ኦቲዝም I think እንግዲህ ያው በላቦራቶሪ diagnose ማድረግ አይቻልም። እንዳልከው eye contact እና የተለያዩ ባህሪዎችን በማየት ነው የሚታወቀው። እና እንደው ይሄ ነው የሚባል specifically በቃ እነዚህ እነዚህ ነገሮች ካሉ አንድ ሰው ኦቲዝም አለበት ብለን የምንላቸው segment ኦች አሉ?
ጠዋት ይነሳና ቁርሱን ይበላል። ቁርሱን የሚበላው ደግሞ እንጀራ በሽሮ ነው፣ ሌላ ነገር አይበላም። ይወጣል። ከኋላ backyard ነገር አላቸው የቤተሰብ፣ ሳር ውስጥ ይገባና አክርማውን ለሁለት ይሰነጥቃል። ከዛ ተመልሶ ይመጣል፣ ምሳውን ይበላል።
ይቺኑ ነው የሚያደርገው።
እንጀራ በሽሮ ነው የሚበላው። እንደገና ተመልሶ ያን ለሁለት ይሰነጥቃል።
ለኦቲዝም ይሄ ነው የሚባል መነሻ ምክንያት አለ ወይ? አሁን ብዙ ጊዜ ከጸረ ስድስት ክትባት ጋር ያገናኙታል፣ መጽሐፉ ላይም ገልጸዋል። እና አሜሪካ እያለሁም በጣም ብዙ ወላጆች even ክትባት እስካለማስከተብ፣ ካስከተቡም ትንሽ ማዘግየት፣ እኔም እንደዛ አድርጌ ያለው። እና ምክንያቱም ብዙ ጊዜ ልጄ የሁለተኛ ዓመት ክትባቱን ከወሰደ በኋላ ነው አተኮሰው እንደዚህ አይነት ችግር ተፈጠረ ይላሉ። እና ይሄ scientifically proven ነው ወይ?
እንጀራው ነው።
እንጀራው ጥሩ ነው። እስቲ ምንድን ነው?
እንጀራው addictive ስለሆነ በቃ።
Seriously?
በጣም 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 ስልሽ አሁን የኢትዮጵያ ምግብ የለመደ ሰው
የዛሬው እንግዳዬ ከ25 ዓመታት በላይ በሕክምና ሙያ ቆይቷል። በአዲስ አበባ ዩኒቨርሲቲ የ psychiatry department ተባባሪ ፕሮፌሰር ሲሆን የመጀመሪያ የሕክምና ዲግሪውን በዩክሬን፣ የስነ አእምሮ specialty ውን በአዲስ አበባ ዩኒቨርሲቲ እንዲሁም በህፃናትና ወጣቶች ስነ አእምሮ ጤና sub specialty ከ University of Toronto አግኝቷል። እንግዳዬ በኢትዮጵያ የመጀመሪያ የሆነው የስጦታ የአእምሮ ሕክምናና የሱስ ማገገሚያ ማዕከል መስራችና ባለቤት ነው። ስጦታ የሕክምና ማዕከል ከ60 በላይ የተኝቶ መታከሚያ አገልግሎት፣ የተደራጀ ላብራቶሪ፣ የተሟላ ፋርማሲ እንዲሁም ባለንበት ዘመን በአእምሮ ሕክምና ቴክኖሎጂ የረቀቀ ግልጋሎት የሚሰጠውን electroconvulsive therapy machine በማካተት ስነ ልቦናዊና ስነ አእምሯዊ ሕክምናዎችን በመስጠት ላይ ይገኛል። የዛሬው እንግዳዬ associate professor፣ medical educator እንዲሁም psychiatrist ዮናስ ባህረ ጥበብ ጋር።
ዮናስ፣ እንግዲህ ስለመጣህ በጣም አድርጌ አመሰግናለሁ። ደስ ብሎኛል። Plus ትንሽም ደንግጫለሁ። ማለት በጣም ከፍ አድርጌ ከማያቸው ባለሙያዎች መካከል አንተ ነህ እና ትንሽ ሰርቼ ነበር አንተን interview ያደርጋለሁ ብዬ የማስበው። አጋጣሚ ፖድካስቴን አይተህ አድናቆትም ስለሰጠኸኝ፣ ጥሩ እየሰራሽ ነው ስላልከኝ በጣም ደስ ብሎኛል። አመሰግናለሁ።
አዎ፣ እኔም እንደው አክብረሽ ስለጋበዝሽ በጣም እጅግ አድርጌ አመሰግናለሁ። በተለይ ደግሞ ይሄ የተገፋውን mental health ላይ focus አድርገሽ ስለምትሰሪ በጣም ደስ ይለኛል።
አመሰግናለሁ። እንግዲህ ለመጀመሪያ ያህል ያው የስጦታ ባለቤትና መስራች ነህ። ስጦታ ስጦታ ከመሆኑ በፊት አዲሱ ሚካኤል ከፍተኛ ክሊኒክ ይባል ነበር እና እስቲ ስለሱ ትንሽ አውራኝ።
እንግዲህ አዲሱ ሚካኤል ከፍተኛ ክሊኒክ አሁን ጎላ ሰፈር አካባቢ የነበረ አንድ ቪላ ነገር ውስጥ ነው የጀመርነው። እና እሱን ስጀምረው ምንድን ነው የሆነው፣ እንደው ሰዎች በነፃነት መጥተው ቁጭ ብለው የሚያወሩበት ትንሽ ትንሽም ቢሆን comfortable የሆነ፣ የዛን ጊዜ አማኑኤል ነበር የምሰራው ነው። ከአማኑኤል ትንሽ የተሻለ privacy ያለበት ቦታ ለምን አልፈልግም ብዬ የጀመርኩት ነገር ነው። እና አዲሱ ሚካኤል ሆኜ ስሰራ psychiatry ም ደግሞ በ private clinic ደረጃ በጣም ብዙ የተለመደ ነገር አልነበረም።
ብዙ
ግን የተገልጋዩ ቁጥር እየጨመረ፣ ያ ብቻ አይደለም፣ inpatient ም service አልነበረውም። ዝም ብሎ ተመላላሽ ነው። ሰው ይመጣል፣ ይታከማል፣ ወደ ቤቱ ይሄዳል። ሰው ይመጣል፣ ይታከማል፣ ወደ ቤቱ ይሄዳል። ከዛ አንድ ጊዜ ምን ሆነ፣ ከአሜሪካን ሀገር የመጣ አንድ ልጅ በተመላላሽ ሊታከም ይዘውት መጡ። አየሁት። በቃ መተኛት አለበት፣ ካልተኛ በጣም highly suicidal ስለሆነ መተኛት አለበት። አማኑኤል ይዛችሁ ሂዱ በአስቸኳይ ምናምን ስላቸው መሄድ አንችልም፣ በቃ የምታደርገን አድርገን ሲሉ ቢሮዬን በቃ እዛ እንዲያድር
አንተ ቢሮ እንዲያድር።
እንዲያድር አደረገው። የመጀመሪያው inpatient እሱ ልጅ ይመስለኛል።
አንተ ቢሮ።
ከዛ በኋላ inpatient እንደሚያስፈልግ ገባኝ። ያው ስራው አይደለም ይመራሽ፣ ስራው ነው የሚመራሽ እና need ኡን እያየሽ ነው።
ስራው ነው የሚመራሽ።
ስለዚህ አዲሱ ሚካኤል ከዛ inpatient ኖረው Inpatient ምናልባት inpatient ም ሲባል አንድ ሶስት አራት ልምዳችንን እያካበትን በስራው ያለውን ነገር እየጨመርን እያሻሻልን። ሌላው ነገር ደግሞ ምንድነው፣ እንትን ሌላ ቦታ inpatient service private ስለሌለ ሞዴል ማንን አድርገሽ ትወስጃለሽ? ከማን ኮፒ ታደርጊያለሽ? ስለዚህ ዝም ብሎ ነፍስሽ የሚነግርሽን ነገር ነው የምታደርጊው።
ያው የተሻሻለ ይሄዳል።
እየተሻሻለ ይሄዳል። አዎ፣ ቶሮንቶ ሄድኩኝ። ቶሮንቶ በጣም ብዙ ነገር አየሁኝ። ከዛ ኬንያ ሄድኩኝና ኬንያ ያለ አንድ private psychiatry facility፣ በጣም ጥሩ የሆነ psychiatry facility፣ ራሳቸው Kenyan psychiatrist run የሚያደርጉት facility አየሁኝ እና በሱ በጣም impressed ሆንኩኝ። So ከዛ በኋላ በቃ የራሴ ራሱን የቻለ building፣ ለራሱ የሚሆን building መስራት አለብኝ፣ መጀመር አለብኝ የሚለው ነገር በጣም፣ ምክንያቱም need ኡ ስላለ ማለት ነው።
ስላለ፣ exact።
ግን ያ የጎላ ሰፈር ያ ቪላ ሰዎቹ ሊሸጡ ስለነበረ እንደገና ወደ 24 ቀበሌ ተፈናቅለን መጣን።
ሰፈሬ ነው።
ነው አይደል? አዎ።
እዛ ነው ተወልጄ ያደግኩት።
አዎ፣ እዛ ለአንድ 2 ዓመት ያህል ሰራን ይመስለኛል። ተከራይቶ መስራት በጣም ከባድ ነው። ተከራይቶ መስራት በጣም ከባድ ነው። እዛ 2 ዓመት ቆየን። ግን በጣም እድለኛ ነኝ። የምፈልገውን facility ለመስራት አሁን Old Airport ስጦታ አሁን ያለበት ቦታ ላይ የራሳችንን building የራሳችንን building build ማድረግ ቻለን እና building ኡን ስንሰራው ራሱ ኬንያ ያየሁትን ዲዛይን ወደዛ መጣ።
የራሳችሁ ህንፃ ነው።
ምክንያቱም ኬንያ ያለው ያ facility ለ psychiatry ተብሎ ነው የተሰራው እና ልክ እሱኑ ራሱ ኮፒ ያደረግነው። እዛ ላይ ያሉትን አንዳንድ ነገሮችም ወደኛ ማምጣት ቻለን። እንግዲህ አዲሱ ሚካኤል የተባለው እዚያኛው ሚካኤል አካባቢ ስለነበረ ነው። So ለሁሉም appealing የሚሆን ስም ብለን ስጦታ ነው።
እሺ፣ ከዛ በ2016 ይመስለኛል ስጦታ የተገነባው።
አዎ።
ስጦታን እንግዲህ በቀደም ስመጣ ጎበኘሁት። ከዛ በፊት ያው patient ይዤ መጥቻ አውቃለሁ እና በጣም ነው impressed የሆንኩት እውነቱን ለመናገር። አሁን ብዙ ጊዜ ሕክምና ቦታ ላይ ስትሄድ አይደለም እንደዚህ በጣም በርካታ ታማሚዎች የተኙበት ይቅርና ሰው ለመጠየቅ ሰው ቤት ስትሄድ የሆነ የሚሰማህ energy አለ። ምክንያቱም ሲያመን low energy ነው የሚኖረን እና ስጦታ ያለው ሰላም ግን ይለያል። ሙሉ building ኡን ነው ያየሁት። ንጽህናው በጣም ይገርማል። ዝምታውና positive energy ው በጣም ነው impress ያደረገኝና ምንድን ነው?
እንግዲህ የተለየ ነገር ያደረግነው ብዬ የማስበው በተቻለ መጠን patient centered የሆነ፣ ማለትም ህመምተኛ ተኮር የሆነ እንቅስቃሴ ማድረግ፣ ልክ ህመምተኛው ከገባበት ጊዜ ጀምሮ ማለት ነው። ከመጣበት ጊዜ ጀምሮ በተመላላሽ የሚመጣም ከሆነ እሱን አተኩረን እሱ ላይ መስራት፣ የሚተኛም ከሆነ እሱን አተኩረን መስራት እና ቀኑን ሙሉ ሁሌም እሱን engage ማድረግ። ያንን ካደረግን ምን ይሆናል? አንደኛ ህመምተኛው የሚፈልገውን ነገር ማሟላት ይፈልጋል። ቤቱን ንጹህ አድርጎ መያዝ ያስፈልጋል። ሽንት ቤቶቹን flush አድርጎ መያዝ ያስፈልጋል። ውሃ ያስፈልገው ከሆነ ውሃ እንዲኖረው ታደርጊያለሽ። ሁሌም 8 ሰዓት 9 ሰዓት ያህል activity እንዲኖረው ታደርጊያለሽ። መድኃኒት በትክክል እንዲወስድ ታደርጊያለሽ። Side effect እንዳይኖረው ታደርጊያለሽ። እንዳይረበሽ፣ ረጋ እንዲል። በህመሙ ምክንያት ተረብሾ ነው የሚመጣው እኛ ጋር ሲመጣ። ግን በህመሙ ምክንያት ተረብሾ ሲመጣ እንዲሁ እንደተረበሸ ቀኑ ሙሉ እንዳይውል በተለያዩ ነገሮች calm የማድረግ ነገር አለ። ስለዚህ በቃ ትኩረታችን ሁሌም ህመምተኛው ነው የሚሆነው እና ህመምተኛው ላይ ሁሉም staff ከታች ካለው ከጥበቃው ጀምሮ ላይ እስካለው እስከ psychiatrist ኡ ድረስ ህመምተኞቹን ተከፋፍሎ engage አድርጎ ይሰራል። በዚህ ምክንያት ያንን አይነት ድባብ ያየሽ ይመስለኛል እና
አዎ፣ እንግዲህ inpatient ኡም ወደ 60 አልጋ አለ።
60 አልጋ አለው።
ወደ 60 አልጋ አለ። Outpatient ኡ ደግሞ በጣም ብዙ ነው። አንተን ለማግኘት በጣም ረጅም ነው የተቀመጥኩት ቀኑን ሙሉ። እና ግን ይገርማል። በጣም ደስ የሚል calmness ነው ያየሁት። ከዛ ደግሞ ቅድም እያወራን ነበር፣ አንተ office ስገባ ይሄ mental health ን localize ለማድረግ የሞከርክባቸውን ነገሮች፣ የ art ስራዎች አሉ፣ የነ አዳም ረታ በ collage የተሰሩ ስራዎች አሉና እስቲ እሱን ደግሞ ትንሽ አውራኝ።
ምንድን ነው እንግዲህ አንደኛው እኔ አሁን psychiatrist ነኝ እላለሁ። አንደኛው ሌላ ነገሬ ደግሞ educator ነኝ። Education ነው ማስተርስ፣ አንደኛው education ነው። ስለዚህ education በጣም አንደኛው በጣም የምወደው ነገር passion ኔ ነው ስለ education። እና ይሄ psychiatry ስንማር በምዕራባውያን curriculum ነው የተማርነው። በዛ በምዕራባውያን curriculum ተምረን ነው መተን ኢትዮጵያ ውስጥ ለማገልገል እየሞከርን ያለ ነው። እዚህም ተማሪዎቻችን የምናስተምራቸው የ Western curriculum ነው።
በዛው curriculum
So ያንን የ Western curriculum አስተምረን ነው ኢትዮጵያዊ የሆነን ሰው እንዲያክሙ ማድረግ እየሞከርን ያለ ነው። ግን ኢትዮጵያኖች እንደ ምዕራባውያን አያስቡም። የራሳቸው ነገር አለ። እንደ North American ኖች አያስቡም፣ እንደ European ኖች አያስቡም። ስለዚህ የራሳቸው አስተሳሰብ አላቸው እና የተማርነውን ነገር መሬት አውርደን ተራው ሰው በሚገባው መልኩ ተግባራዊ አድርገን የተራውን ሰው ችግር ለመፍታት እውቀትን መሬት ማውረድ ይፈልጋል። Localize ማድረግ ይፈልጋል። Localize ለማድረግ ደግሞ እንግዲህ በተለይ psychiatry እንግዲህ ምንድን ነው፣ psychiatry እንትን አይደለም፣ ሳይንስ ብቻ አይደለም፣ biological science ብቻ አይደለም፣ psychiatry medicine ብቻ አይደለም። Psychiatry art ነው፣ literature ነው፣ humanity ነው። በጣም የተለያዩ ነገሮች አሉት። Philosophy ነው፣ psychology ነው፣ ሶሺዮሎጂ ነው። በጣም ብዙ ነገር አለው psychiatry ውስጥ። እና psychiatry እንደውም 6 ኪሎ አዲስ አበባ ዩኒቨርሲቲ የሚሰጡ ዲስፕሊኖች በጣም ብዙ አሉበት። ስለዚህ ያንን ነገር localize ለማድረግ ከተፈለገ የ psychiatry እውቀት፣ የምዕራባውያን psychiatry እውቀት ከማህበረሰቡ religion ጋር ማጣጣም ይፈልጋል። ከማህበረሰቡ ባህል ጋር ማጣጣም ይፈልጋል። ይሄ ትውፊት የሚሉት ነገር ጋር ማጣጣም ይፈልጋል። Expression ኑን መረዳት ያስፈልጋል። የህመምን ማህበረሰቡ express የሚያደርግበት መንገድ ማወቅ ያስፈልጋል። ያለምን ማወቅ ያስፈልጋል። Psychiatry ስታክሚ በጣም ጥሩ rapport፣ trust መፍጠር ይፈልግ የለም? ጥሩ አይነት ጥሩ አድርጎ መገናኘት ይፈልጋል። ሰውየውን convince ማድረግ ይፈልጋል። የምታዢው መድኃኒት ምንም ሊሰራም ላይሰራም ይችላል። ግን ካመነሽ አንቺን ይድናል። ማመን ነው መጀመሪያ።
Exactly. Even culture እኮ አለው አይደል? ትምህርቱን ስንማር culture።
Culture ኡን ማወቅ ያስፈልጋል። Diversity ው ማወቅ ያስፈልጋል። ስለዚህ ያንን ለማድረግ እኛ አሁን ስጦታ ምን አድርገናል? በተቻለ መጠን የምናውቀውን እውቀት ወደ መሬት ለማውረድ ኢትዮጵያ ውስጥ ያሉትን literature ኦች፣ ሲኒማዎች፣ ኢትዮጵያ local የሆኑ ሲኒማዎችን እና local የሆኑ literature ኦች ጋር ለማገናኘት እየሞከረን ያለ ነው። እንደ የ psychiatrist ኡ የራሱ favorite የሆነ እንትን አለው፣ ጸሐፊ አለው። እና እኔ ቢሮ ስትገቢ ያየሽው የአዳም ረታ እንትኖች፣ እዛ የተሰራ የ collage የመጽሐፍ ዝርዝሮች፣ ከዛ ውስጥ ምናልባት አንድ ሁለት ሶስቱ መጽሐፍ ነው ያነበብኩት፣ ግን እዛ ውስጥ ያገኘሁት እውቀት፣ እዛ ውስጥ በንባቤ የጠቀመኝ ነገር ምንድን ነው ካልሽ፣ ከአዲስ አበባ culture ጋር፣ ከአዲስ አበባ አስተሳሰብ ጋር፣ የከተሜ ዘመናዊነት ጋር፣ በተለይ በ80ዎቹ በ90ዎቹ የነበሩት አስተሳሰብ ጋር በደንብ እንድገናኝ። ያ ብቻ አይደለም፣ አዳም ሲጽፍ psychoanalysis ም አለው። አውቆም ሊሆን ይችላል፣ ሳያውቅም ላይሆን ይችላል። የ psychoanalysis፣ የአበሻ psychoanalysis አገላለጽ አለው እና እነሱ እውቀቶች ከማህበረሰቡ ጋር በቀጥታ ለመገናኘት ጠቅመውናል። ስለዚህ በተቻለ መጠን ሁሌም እውቀታችንን localize ለማድረግ እንሞክራለን።
Actually አሁን በምዕራባውያን ዓለም የተለመዱት እነ ፍሮይድ psychoanalysis ነው እና በሕክምና setting ከሚሰራው ይልቅ ወደ ማህበረሰብ ወርደው የሚሰሩት ነገር በጣም ብዙ ነው። ግን አይመስለንም። ያው mental health እንዴት አድርገህ ነው ከዚህ ጋር relate የምታደርገው ነገር ነው እና እንዳልከው ሰው በራሱ ቋንቋ በራሱ ቀለም ሲነገረው የመዳን እድሉም በጣም ከፍተኛ ነው የሚሆነው። መራቅ የለበትም ብዬ አስባለሁኝ።
በትክክል። ያ ብቻ አይደለም። ማህበረሰቡ የራሱ እንዴት አድርጎ counsel እንደሚያደርግ እኮ ያውቃል። የአንድ የኦርቶዶክስ አባት እኮ ቁጭ አድርገው depressed የሆነችን ሴትዮ ይመክራሉ እኮ፣ መክረው ሀሳቧን ያስቀይራሉ። እና ጥሩ ጥሩ ስሜት ይሰማታል። ምን አይነት ቴክኒክ የተጠቀሙት፣ ምን አይነት ሳይኮሎጂን የተጠቀሙት፣ ያንን ማጥናትና ወደ ራሳችን ማምጣት ይፈልጋል። ያንን አምጥቶ curriculum ውስጥ አስገብቶ ሰዎች ተምረውበት ማህበረሰቡ በሚገባው መንገድ counsel ሊደረግ ይገባዋል። እና local knowledge ኦች አሉ በደንብ extract ያደረግናቸው እና effective የሆኑ፣ በቀላሉ የሰዎችን ሀሳብ ሊገዙ የሚችሉ፣ የሰዎችን ልብ ሊገዙ የሚችሉ።
Exactly. አሁን ድሮ ድሮ ሳይንስና እምነት የሆነ በተለያየ ጽንፍ ላይ የቆሙ ነገሮች ነበሩ። አሁን አንተ ጋር ያየሁት ነገር ምንድን ነው? ከተለያዩ እምነት ጋር፣ ከሼኮች ጋር፣ ከቄሶች ጋር፣ ከፓስተሮች ጋር collaborate አድርገህ ነው የምትሰራው። ሕክምናው ብቻውን አይደለም የሚሰራው። እና ብዙ ጊዜ አሁን በጣም የእምነት ሰው ስንሆን ከ mental health ጋር የተገናኙ issue ዎችን በሙሉ ለሌላ መንፈስ መስጠት ወይ ደግሞ በጣም ወደ ሳይንሱ የተጠጋ ሰው ሲሆን ደግሞ እምነቱን የመግፋት ነገር አለ። እና collaboration ኑ በጣም አሪፍ ነው። እና ሆን ብለህ meeting እንደምታደርግ አውቃለሁ ከእያንዳንዱ የእምነት አባት leader ኦች ጋር እና that's beautiful።
በጣም አስፈላጊ ነገር ነው። ምክንያቱም ከዚህ በፊት እኮ ያጠናናቸው ጥናቶች የሚያሳዩት 90% ኡ የማህበረሰቡ ክፍል የአእምሮ ችግር ሲያጋጥመው መጀመሪያ የሚሄደው ወደ ሃይማኖቱ ነው የሚሄደው። ወይ ወደ ጸበል ይሄዳል፣ ወይ ወደ አዋቂ ቤት ይሄዳል፣ ወይም ደግሞ ሙስሊም ከሆነ ጸሎት የሚደረግበት ቦታ ይሄዳል። አንድ ጸበል ይሞክራል፣ ሁለተኛ ጸበል ይሞክራል፣ አራተኛ፣ አምስተኛ ሞክሮ fail ሲያደርግ ነው አንቺ ጋር የሚመጣው። ብዙ ህመምተኞች እኮ ኢትዮጵያ ውስጥ ያሉት እምነት ቦታዎች ውስጥ ነው ያሉት። ብዙ የአእምሮ ህመም ያላቸው ሰዎች እኛ ጋር አይደለም፣ የሆስፒታሉ አይደለም። እንደውም እምነት ቦታ ባይኖር ኖሮ፣ እምነት ቦታ እንዲህ አይነት አገልግሎት ባይሰጥ ኖሮ ወደ ሆስፒታሎች ተገልብጠው ይመጡ ነበር። ከአቅማችን በላይ ነበር የሚሆነው። ስለዚህ ከነሱ ጋር collaborate ማድረግ በጣም አስፈላጊ ነገር ነው። ከነሱ ጋር ተከታታይ ስብሰባዎችን አድርገናል። በተለይ ከሙስሊም የሃይማኖት አእምሮ ላይ አተኩሮ የሚሰሩ የሃይማኖት የሕክምና ባለሙያዎች እና የኦርቶዶክስ ደግሞ ጸበል ላይ የሚሰሩ የሃይማኖት አባቶች ጋራ ተከታታይ ስብሰባዎችን አድርገናል። ተከታታይ ስብሰባ ስናደርግ ግን በሚገርምሽ ሁኔታ የእኛን ሀሳብ እነሱ ላይ አይደለም የምንጭነው የነበረው። እነሱም የራሳቸውን ሀሳብ ይነግሩናል፣ እኛም የራሳችንን እንነግራለን። መደማመጥ kind of consultative ነው የሚሆነው። እኛ እንዲህ ነው የምናስበው፣ ለእኛ አእምሮ ህመም እንዲህ ነው፣ ለእናንተ እንዴት ነው ነው የምንባባለው። እና ከእነሱ እውቀትም ለመቅሰም ስንል ነው ያንን ተከታታይ ስብሰባ ስናደርግ የነበረው። እና ያ ብቻ አይደለም። አሁን እንጦጦ ማርያም ላይ እና ሽንቁሩ ሚካኤል ላይ፣ አሁን እንጦጦ ማርያም በተለይ ሽንቁሩ ሚካኤል የአእምሮ ህመምተኞች ላይ ነው አተኩሮ የሚሰራው። እና እዛ ምን አድርጌ ነበር፣ በ15 ቀን አንዴ እየሄድን መድኃኒት ይዘን ጸበላቸውን እየወሰዱ ግን
same times መድኃኒት
መድኃኒት እንዲያገኙ፣ ምክር አገልግሎት እንዲያገኙ፣ at same time ደግሞ ተማሪዎቻችን ይዘን ስለምንሄድ አባቶች እንዴት አድርገው ከአእምሮ ህመምተኞች ጋር እንደሚያወሩ፣ ከቤተሰቦቻቸው ጋር እንዴት እንደሚያወሩ፣ ወይም ደግሞ ልታማክራቸው የመጣችን እናት ሴት ምናምን እንዴት አድርገው እንደሚያናግሩ ቁጭ ብለን እንሰማ ነበር። ስለዚህ እንደዚ አይነት ነገር ስናደርግ ነበር።
Yeah፣ በጣም ደስ ይላል። ሌላ አንተ ማዕከል መጥቼ ያየሁት በጣም የሚገርም ላቦራቶሪ ሴክተሮች አሉና ብዙ ጊዜ የአእምሮ ጤና በላቦራቶሪ diagnose የሚደረግ አይመስለንም እና ምን አይነት case ኦች ናቸው በላቦራቶሪ diagnose የሚደረጉት?
እንግዲህ የአእምሮ ህመም biological ነገሮችም አሉት። በተለይ ምክንያቱ እኛ የአእምሮ ህመም ምክንያት ምንድን ነው ተብሎ ሲታሰብ biological ነው እንላለን፣ psychological ነው፣ social ነው እንላለን። እና biological የሆኑ ነገሮች ሰዎችን ለአእምሮ ህመም የሚያጋልጡ አሉ። በተለይ ከሆርሞን ጋራ መዛባት ጋራ የሚመጡ የአእምሮ ህመሞች አሉ እና እነሱ ሰዎችን ለአእምሮ ህመም ሊያጋልጡ ይችላሉ። ስለዚህ አሁን ለምሳሌ depressed ሆና የመጣች እናት ሁል ጊዜም የምናደርገው depression ኗ እናዳምጣለን፣ የምትለውን ነገር እንሰማለን። ግን አንዳንዴ ከ thyroid problem ጋር ሊያያዝ ይችላል። ስለዚህ thyroid function test ቷን check ማድረግ ምክንያቱም ከ thyroid function test ችግር ሰው depress ሊሆን ይችላል። ስለዚህ ያንን check ማድረግና ማከም። ስለዚህ depression ኑን ከማከም ይልቅ ታይሮይዱን ስታክሚው depression ኑም አብሮ ይጠፋል። የተለያዩ ከአንጎል ጋር የተያያዙ ህመሞች ሰዎችን ለአእምሮ ህመም ያጋልጣሉ። ያንን በላቦራቶሪ ልታውቂው ትችላለሽ። ስለዚህ የተለያዩ ላቦራቶሪዎች ሰርተሽ ያ ከሆነ ምክንያቱን ስታከሚው depression በዛ ምክንያት አንዳንድ ነገሮች አሉ።
Depression ይጠፋል። ከተለመዱት የላቦራቶሪ ማሽኖች በተጨማሪ በጣም impress ያደረገኝ EEG እና ECT ያለ አንተ ጋር። እና አንተ ሆስፒታል ከመምጣቴ በፊት እያየው ነበር፣ ጉግል እያደረግኩ ነበር። እና ካልተሳሳትኩ ኢትዮጵያ ውስጥ ምናልባት አማኑኤል ነው ያለው። አማኑኤል አሁን በቅርብ ጊዜ ጅማ ሆስፒታል ገብቷል መሰለኝ። አንተ ጋር አየሁት። በጣም ትልቅ መሳሪያ ነው እና ኦክሲጅን አለ ምናምን እና በጣም ደስ ይላል። እና ምን አይነት ህመሞች ናቸው በሱ treat የሚደረጉት? Procedure ኡ ምን ይመስላል? I think እንግዳ ነገር ይመስለኛል እኛ።
አዎ፣ እንግዲህ ምንድን እንላለን አሁን በስጦታ ምን እንላለን፣ በቃ ቴክኖሎጂ እያደገ ስለሆነ ዓለም ላይ ያሉት best practice ኦች ሁሉ ወደ እኛ ጋር መምጣት አለባቸው። ቢያንስ ኬንያ ነው ሞዴላችን አይደለ? ኬንያ ውስጥ ያሉት ነገሮች ሁሉ ወደ እኛ መምጣት አለባቸው። Minimum እሱ ነው። So አንደኛው ነገር electroconvulsive therapy ነው። እና electroconvulsive therapy ማለት በትንሽ የኤሌክትሪክ current serious የሆነ depression ን ማከም ማለት ነው። አንዳንዴ በትክክል ሲሰራ እና ትክክለኛውን ሰው ስታገኙ ከጨለማ ወደ ብርሃን እንደማምጣት ነው ህመምተኛውን። ህመምተኛው ለሳምንታት አልበላም ያለ፣ በዛ ምክንያት ከፍተኛ ክብደት መቀነስ የታየበት፣ በዛ ምክንያት ከሰው ጋር ምንም የማያወራ የማይነጋገር ሰው just አንድ ECT ወስዶ መብላት ይጀምራል፣ ማውራት ይጀምራል። ስለዚህ በጣም በጣም አስፈላጊ ቴክኖሎጂ ነው። ሌላው ደግሞ በጣም cheap ነው፣ ምክንያቱም ኪኒን አይደለም፣ የሚዋጥ ነገር አይደለም። ስለዚህ በቃ ያለምንም ችግር ከኤሌክትሪክ ጋር የሚገናኝ ነገር ነው። ሁሌ የሚወሰድ ነገር አይደለም። ስለዚህ በቀላሉ ሰው እንትን shift ሊያደርግ ይችላል። እና ቴክኖሎጂ የአእምሮ ህመምን እየቀየረ ነው። ስለዚህ ቴክኖሎጂ ላይ አተኩሮ ዓለም የደረሰበትን ጥሩ ጥሩ ቴክኖሎጂዎች ወደኛ ማምጣት በጣም አስፈላጊ ስለሆነ ነው electroconvulsive therapy አሁን እንደ አዲስ አስገብተን እሱን
በውጭ ዓለም በጣም ውድ እንደሆነ ነው የማውቀው።
አዎ፣ በጣም፣ በተለይ በ North America እና Europe በጣም በጣም ውድ ነው።
ሰው አንድ ዙር ነው የሚወስዱት እሱ?
እንደየህመሙ ነው፣ ግን አብዛኛው ሰው ከሰባት በላይ ይወስዳል።
ከዛ
ከሰባት በላይ ይሆናል።
Anesthesia ምናምን ያስፈልገዋል።
Anesthesia ያስፈልገዋል። ከ ECT ከመስጠትሽ በፊት ትክክለኛውን ሰው መምረጥ ይፈልጋል። Left and right የሚሰጥ ነገር አይደለም። ትክክለኛውን ሰው pick ማድረግ ይፈልጋል። ከመውሰዱ በፊት የተለያዩ investigation ኖች ትሰሪያለሽ። ልቡን check ታደርጊያለሽ። ሌላ ሌላ ህመሞች መኖራቸውን check ታደርጊያለሽ። ከዛ በ anesthesia ነው የሚሰጠው እና የ anesthesia ው ባለሙያ እንደገና መጥቶ evaluate ያደርገዋል anesthesia መውሰድ መቻሉና አለመቻሉ። ከዛ fit ከሆነና ለ electroconvulsive therapy treatment በጣም ጥሩ ከሆነ ሕክምናውን ያገኛል።
እንግዲህ ያው የ mental health በሁለት መልክ ነው የሚታከመው አይደል? Psychiatrical service አለ፣ የ psychology service ኦች አሉ። እና አሁን ያልናቸው እንግዲህ ለ psychiatric service ነው አይደለ? እነዚህ electrotherapy ው ምኑ። የ psychological service ኦች ደግሞ አሉ፣ የተለያዩ art therapy፣ music therapy፣ group therapy፣ yoga፣ book therapy። እና ስለ እነሱ ደግሞ ትንሽ በለኝ።
እንግዲህ የአእምሮ ህመም ራሱ ችግሩ ራሱ በጣም እንትን አይደለም፣ በጣም diversify ያደረገ ነው። በጣም multiple ነው እና ስነ ልቦና ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ biological ነገር ሊሆን ይችላል። እና ህክምናውም እንደዚሁ በጣም ሰፋ ያለ መሆን መቻል በጣም በጣም holistic መሆን መቻል አለበት። Even አንዳንድ የምንላለን spiritual መሆን አለበት። አንዱ ያላየሽው ስጦታ ምንድን ነው? ለሙስሊሞች prayer room አለ፣ ጸሎት የሚያደርጉበት። አሁን ለምሳሌ እየጠበቁ እያለ outpatient ላይ የሰላት ሰዓት ከደረሰ ሰላት የሚሰግዱበት የሰላት corner አለች፣ ምንጣፍ አለ።
እነኚህ ሁሉ በጣም አስፈላጊ ነገሮች ናቸው። ምክንያቱም spiritual ነገሮች በተለይ ለዚህ ሀገር በጣም አስፈላጊ ነገር ስለሆነ ነው እዛ ላይ በጣም concern
Treatment plan ም ስትሰራ እኮ እንደዛ ነው አይደል?
Spiritual ን definitely ማስገባት ያስፈልጋል spirituality ን።
Spirituality Definitely
ያው North American ኖቹ እና European ኖቹ still spirituality ን አልተቀበሉትም፣ ግን እኛ push ማድረግ አለብን ብዬ አስባለሁ። Biologically ታክሚያለሽ፣ psychologically therapy ትሰጫለሽ፣ socially social problem ኡን ትፈቻለሽ፣ spiritually ደግሞ የ spiritual አባቱ ወይም መምህሩ ወይም ሼኩ ወይም ኡስታዙ ቁጭ ብሎ ሊያዋራው ይገባል ሰውየው። የዛን ጊዜ ነው complete የሚሆነው። ከነኚህ ውጭ ከሆነ complete አይደለም። ስለዚህ እኛ ያንን መሰረት አድርገን holistic መሆን አለበት ብለን art therapy ከስነ ጥበብ ትምህርት ቤት የተመረቁ ልጆች art therapy ውን develop አድርገውታል። ከኛ ጋር ከጀመርን ጀምሮ ላለፉት 10 ዓመታት አብረውን ከኛ ጋር እየሰሩ ነው። የተለያዩ ራሳቸውንም አስተምረዋል። የራሳቸውን ኦንላይን ኮርሶች እየወሰዱ ራሳቸውን develop አድርገዋል። ከኛ feedback እየወሰዱ ብዙ ነገሮች አሻሽለዋል እና ቁጭ አድርገው therapy ይሰጣሉ። የሰጡትን therapy ዎች ለእኛ ሪፖርት ያደርጋሉ። ስለዚህ knowledge build አድርገናል። ያንን በተመለከተ new knowledge፣ አዲስ knowledge build አድርገናል እና አንድ ሰው ሲገባ እና ስጦታ ሲቆይ የ art therapist ኡ ሪፖርት አብሮ ከካርዱ ጋር ይያያዛል፣ which is ብዙ ጊዜ ሊሆን የሚችል ነገር አይደለም። ሌላው bibliotherapy፣ ይሄ book therapy፣ bibliotherapy ው በጣም strong ነው። የመጽሐፍ ሕክምና በጣም በጣም አስፈላጊ ነገር ነው። የእኛ ሀገር ደግሞ ታሪክ ይወዳል፣ ተረት ይወዳል አይደለም፣ ምሳሌ ይወዳል። ስለዚህ የጻፉ መጽሐፎችን በ group እያነበቡ ከዛ እንዲማሩ ማድረግ።
Book review ነገር ይሰጣሉ መሰለኝ።
አዎ፣ እሱን እናደርጋለን። መጽሐፍ አንብበው በዛ መጽሐፍ ላይ ይወያያሉ።
ይወያያሉ።
ብዙ ጊዜ መጽሐፎቹ በቃ የሚረዷቸው ከሱስ እንዲወጡ እንዲረዷቸው፣ ስሜታቸውን በደንብ አድርገው build እንዲያደርጉ፣ በራስ መተማመንን ከፍ እንዲያደርጉ የሚረዷቸው ነገሮች ሊሆኑ ይችላሉ። በሳምንት አንዴ ይሄ ሁሌም በውይይት መልክ አለ እና ሁሉም ሰው actively ይወያያል። እንዲያነቡም ግፊት እናደርጋለን። Yoga therapy ያለው ዮጋ የሚያሰራ ሰው መጥቶ ዮጋ እንትን ይላል። Music therapy አለ፣ ግን በደንብ develop አላደረገም። Develop እንዲያደርግ ከምንፈልገው ነገር ነው አንደኛው ነው። Drama therapy ብለን አሁን ሰዎች እንዲረዱን በድራማ መልክ mental health ቢተወን፣ ራሱ ታማሚዎች ቢተውኑት በጣም ብዙ ነገር መማር ይቻላል ብለን እናስባለን። Drama therapy በጣም power አለው።
Art በጣም power አለው።
በጣም power አለው። ሌላው ደግሞ እንትን ያደርግ የለም፣ destigmatize ያደርጋል። አይሽ art ማለት ወጣ ማለት ነው። ሌላ level ላይ መሆን ማለት ነው። እኛ ተራ ተራ ሰዎች ከምናይበት በተለየ መንገድ ያየ ሰውዬ ነው አይደለም wow የምንለው። የሳለውን ስዕል፣ የገጠመውን ግጥም እናይና በስማም እንላለን። ስለዚህ የአእምሮ ህመምም ወጣ ማለት ነው። ስለዚህ እና በጣም stigma ውን fight ማድረግ ይቻላል በዛ።
ይህ ደስ የሚል መረዳት
ስለዚህ art ን ወደ psychiatry ማምጣት በጣም አስፈላጊ ነገር ነው እና እንደዚህ አይነት psychosocial የሆኑ activity ዎች በጣም ብዙ አሉ። Group therapy አለ፣ ሲኒማም therapy አለ እና በተለይ locally produce የሚደረጉ የአማርኛ ፊልሞች፣ የውጭም ፊልሞች እና ጠቃሚ ናቸው ብለን የምናስባቸው ወደ በ group ቁጭ ብሎ እሁድ እሁድ ሲኒማ ይኖራል። በዛ ላይ ውይይት ይኖራል፣ ንግግር ይኖራል።
በተለይ art therapy ን ስጎበኝ በጣም ነው impressed የሆንኩትና art በዚህ level ጉልበት ያለው አይመስለኝም ነበር። እና ያየኋቸው ምንድን ነው፣ በተለያየ በ bipolar፣ schizophrenic የሆኑ ሰዎች ሲገቡ የሳሏቸው ስዕሎች አሉ። ከዛ therapy ያቸውን ጨርሰው ሲወጡ ሰው ውስጣቸው የሚሰማቸውን ስሜት ነው የሳሉት እና አንዳንዶቹ በደንብ ውስጣቸው ያለውን መረበሽ ቁልጭ አድርገው ገልጸውታል በስዕል። ከዛ ሲወጡ ደግሞ የጠራ ምስል ነው የሚታየው፣ እሱን አይቻለሁ። አንዳንዶቹ ደግሞ ከ bipolar ጋር ውስጣቸው confusion ያሉ ሰዎች አሉና አሁን ይህን ነገር በቃልህ ብታስረዳ ሰው understand አያደርግህም። በ art አስቀምጠውታል፣ like በ abstract ነገር የተለያዩ የተለያዩ የእምነት ቦታዎች ሄደው የሚገጥማቸውን ትግል የገለጡበት መንገድ አለና በጣም ነው impress ያደረገኝ። በደንብ በ professional እንደሚሰራ ያስታውቃል።
በአንድ ስዕል በጣም ብዙ ማንነታቸውን ይገልጹታል። በአንድ ስዕል የተለያዩ ስዕሎችን መቼም አይተሻቸዋል። ጸበል ሄዶ ጸበል ላይ ያጋጠመውን ነገር ስሎ ደግሞ ከዳነ በኋላ የሳለው ነገር በጣም የሚገርም ልዩነት አለው። የሚገርም shift አለው።
በጣም ትግላቸውን፣ ሰው አላይ ያላቸውን ነገር በጣም ያወጡበት መንገድ።
በትክክል በአንድ painting ራሳቸውን በደንብ ጥሩ አድርገው ይገልጻሉ። Painting ኡ professional ላይሆን ይችላል፣ የተለያየ ነገር ላይሆን ይችላል፣ ግን ትርጉሙ ግን በጣም በጣም ብዙ ነው። Art therapist ኡ ደግሞ color ኦቹን interpret ያደርጋል። እዛ ላይ የሚሏቸውን ነገሮች interpret አድርጎ ለእኛ ይጽፋል። ሌላው ደግሞ እንትን ነው፣ ስሜትን መግለጫ ነው። የተለያዩ color እየተጠቀሙ የተለያየ ነገር ማድረጊያ ነው እና በጣም የሚዝናኑበት፣ ቅድም እንዳልኩሽ ትልቅ knowledge develop የተደረገበት፣ እንደውም record እንዲያደርጉ፣ የሚሄዱበትን step record እንዲያደርጉ፣ curriculum እንዲኖራቸው፣ አንድ patient ገብቶ እስኪወጣ ድረስ syllables ኖሮት በምን ውስጥ እንደሚያልፍ፣ ምን ምን እንደሚሰራ እንዲጻፍ ብለን የተጻፈ ነገር ሁሉ develop አድርገናል።
የተለያየ color, exactly.
ያው እውቀት እንደዚህ አይደለ develop የሚደረገው?
Develop Of course, yeah.
የሚቀጥለው generation ከዛ ላይ ብድግ አድርጎ እንዲወስደው ያን ለማድረግ እየሞከረን ነው።
መልካም፣ እንግዲህ ዶክተር ዮናስ፣ ዛሬ በዋናነት ልናወራ ያሰብነው ስለ አይኔን ተመልከችኝ ነው። ካለህ specialty ላይ I think የህፃናት psychiatry specialist ነህ። በተለይ ደግሞ ኦቲዝም ላይ በጣም specialize አድርገሃል። እንዲሁም ደግሞ መጽሐፍ ጽፈሃል በኦቲዝም ጥላ ስር የሚል፣ አይኔን ተመልከችኝ የሚል እጅግ በጣም impress የሚያደርግ አይን ገላጭ መጽሐፍ ነው። ሁለት ጊዜ ነው ያነበብኩት እና ከአርዕስቱ ጀምሮ አይኔን ተመልከችኝ እንዴት ተመረጠ? እንዴት ተጻፈ?
እንግዲህ ይህ መጽሐፍ የጻፍኩበት ዋናው ምክንያት okay፣ እናቶች ልጆቻቸውን ይዘው ይመጣሉ። ኦቲዝም መሆኑን አውቃለሁ። ከዛ መንገር በጣም ያስፈራል። ወዲያው መንገር በጣም ከባድ ነው። ለእናት በጣም ከባድ ነው።
በጣም።
በጣም ከባድ ነው። በተለይ ከከተማ የመጣች ትንሽ እውቀት የገባት እናት ከሆነች ይህንን መልእክት ስታገኝ በቃ ስብርብሯ ነው የሚወጣው። ስለዚህ ምናልባት እንደ counseling ም እንደምንም እያረኩኝ 3 ወር 4 ወር ሊፈጅ ይችላል። እየጎተት ነው ሌላ ሌላ ነገር እየሰራን ማለት ነው። Desensitize እያረግናት የመጨረሻውን መልስ እስክነግራት ድረስ። ግን እንደዛም ተደርጎ ሲነገር እናቶች ስብርብር ነው የሚሉት። ጊዜ የለም እና በደንብ ቁጭ አድርጎ counsel ለማድረግ በጣም ይከብዳል። ያ ብቻ አይደለም፣ በኦቲዝም ለሚኖሩ ልጆች ምንም አይነት አገልግሎት የለም። ትምህርት ቤት የለም፣ therapy የሚያገኙበት ቦታ የለም። ስለዚህ በጣም በጣም ይቸገራሉ። በዚህ ምክንያት ምንድን ነው እኔ የፈለግኩት? የወላጆችን እውቀት መገንባት፣ ወላጆች ራሳቸው therapist እንዲሆኑ፣ ወላጆች ራሱ speech therapy መስጠት እንዲችሉ፣ ወላጆች ራሳቸው የ ABA therapist እንዲሆኑ፣ በቃ ለኦቲዝም የሚያስፈልጉትን ነገሮች ራሳቸውን እንዲያስተምሩ። ያ ሲሆን ደግሞ እንግዲህ በአማርኛ መሆን አለበት። ያንን knowledge በአማርኛ መሆኑ እሺ ማድረግ ይቻላል፣ ግን ባለው በ local resource ከድህነት ጋር፣ ኦቲዝምን ከድህነት ጋር በድህነት አይን እያየሽ የሆኑ ሴትዮ እንጀራ የሚጋግሩ፣ ልጃቸው በኦቲዝም የሚኖረውን ልጅ ጥላባቸው የሄደች፣ እንጀራ እየጋገሩ ግን at same time ደግሞ ለልጁ care የሚያደርጉ እንዴት አድርገው ያደርጉት?
በ local context ከድህነት እንዴት treat ያደርጉት?
So በዛ አይን ለማየት ያስፈልጋል። ያ ነበር መነሻ ሀሳቤ። So እማቀውን የ North American knowledge በአማርኛ አስቦ በጣም localize አድርጎ locally ባሉ ነገሮች ጽፎ፣ ያ ብቻ አይደለም፣ story ዎች፣ የሰማኋቸውን Story ዎች፣ እኔ ጋር ሲመጡ የነበሩትን story ዎችንም አካቶ፣ ምክንያቱም ታሪክ እንትን ደረቅ ይሆናል።
Story ዎች አሉ።
ዝም ብለሽ ስለ ኦቲዝም እንዲሆነው እንዲሆነው ብትይ ማንም የሚያነባው ነገር የለም። ግን ከ story ዎች፣ ከእውነተኛ story ዎች ጋር ስታገናኙ ሰዎች ለማንበብም ደስ እያላቸው ያነቡታል። በዚህ ላይ local የሆኑ ግጥሞች፣ local የሆኑ ነገሮችን ላዩ ላይ የማስገባት ነገር አድርጌያለሁ። ያንን አድርጌ ሰዎች ተነባቢ እንዲሆን አድርጌ ለማቅረብ ሞክሬያለሁ። ግን ምን ለማን ነው፣ እንዴት ነው የተጻፈው ካልሽ፣ በቃ ለወላጆች፣ ልጆቻቸውን ለሚያሳድጉ ወላጆች እውቀታቸውን ለመገንባት። በእውቀት ችግር ይፈታል። ያወቀ ሰው ችግሩን ይፈታልና በዛ ምክንያት ነው።
እውነት ነው።
ለምን አይኔን ተመልከተኝ?
አይኔን ተመልከተኝ። በኦቲዝም የሚኖሩ ልጆች አንደኛው ነገር፣ አንዱ ትልቁ ችግራቸው eye contact የላቸው፣ አይን ላይን መተያየት አይችሉም። ፍጥጥ ብለሽ ስታያቸው አይናቸውን ነው የሚሰብሩት። ስለዚህ ይነግሩሻል። ወላጆች ይመጡና አይኔን አያየኝም፣ አይኔን ሳያይ ነው የሚያወራው፣ ከኔ ጋር አይን ላይን መተያየት የሚባል ነገር የለም። አንደኛው story እንደውም ለምን እንደ ሌባ ፊትን ታዞራለህ አይነት ነገር የሚል ነገር አለው። እና አይን አለመመልከት፣ eye contact avoid ማድረግ የኦቲዝም አንደኛው ካርዲናል የሆነ ምልክቱ ስለሆነ ነው። ስለዚህ አይኔን ተመልከተኝ የሚል አርስት የተሰጠው።
ኦቲዝም I think እንግዲህ ያው በላቦራቶሪ diagnose ማድረግ አይቻልም እንዳልከው፣ eye contact እና የተለያዩ ባህሪዎችን በማየት ነው የሚታወቀው። እና እንደው ይሄ ነው የሚባል specifically በቃ እነዚህ እነዚህ ነገሮች ካሉ አንድ ሰው ኦቲዝም አለበት ብለን የምንላቸው segment ኦች አሉ? Because wrongly diagnose ስለሚደረግ ነው።
ኦቲዝምን እንደዚህ diagnose ማለት straightforward አይደለም።
አይደለም።
በጣም በጣም አስቸጋሪ ነው። ምክንያቱም ለምንድን ነው ካልሽኝ normally እያደገ ያለ ልጅም የሚያሳየው ባህሪ የኦቲዝም ባህሪ ሊሆን ይችላል። Normally እኛ ያለን ባህሪ የኦቲዝም ባህሪም ሊሆን ይችላል። ስለዚህ እንደዚህ straightforward አንድ ሁለት ሶስት ብለሽ ይሄ ኦቲዝም ነው አይደለም ለማለትም በጣም አስቸጋሪ ነው። በጣም ጊዜ መውሰድ ይፈልጋል እና clinically ም በጣም sharp መሆን ይፈልጋል። እና እንደው በጣም common ናቸው ከሚባሉት፣ ግን ያንን የሚያደርጉ ሁሉ አላቸው ማለት አይደለም። በጣም common ናቸው የሚባለው ምንድን ነው? Communication problem ነው አንደኛው። Communication problem ማለት ምንድን ነው? የቋንቋ ችግር ነው። ቋንቋቸው በደንብ ላያድግ ይችላል። አፍ ላይፈቱ ይችላሉ። ወይም አፍ ይፈቱና የፈቱበት ቋንቋ ለእኛ ላይገባን ይችላል። እኛ በሚገባን
Speech delay ይኖራቸው።
Speech delay ወይም የሚፈቱበት ቋንቋ የራሳቸው ቋንቋ ይኖራቸው፣ ያን ቋንቋ ላይገባን እንትን ሊያደርግ ይችላል። ያ ብቻ አይደለም። ለምሳሌ ራሳቸውን በስማቸው ሊጠሩ ይችላሉ።
መጽሐፍ ላይ በደንብ
አለ። ናቲ፣ አንድ ልጅ ትዝ የሚለኝ ነገር አለ። ናቲ ውሃ መጠጣት ይፈልጋል። ራሱን በስሙ ነው የሚጠራው።
እንደ ሶስተኛ፣ እንደ ሌላ ሰው አይደል? እንደ third person።
Third person ራሱን በስሙ ይጠራል። ወይም he ወይም እሱ ወይም አንቺ እያለ ራሱን በስማቸው ይጠራሉ። በዛ ምክንያት communication ኑ በጣም ይቸገራል። Communication ኑ ቋንቋ ብቻ አይደለም። ይሄ non verbal communication ኑንም አያውቁም።
Body language።
አንቺ ስትቆጪ እነሱ ደስታ ሊሰማቸው ይችላል። ልታባቢው እንትን ስትሞክሪ በጣም ሊቆጣ ወይም ደግሞ indifferent ሊሆን ይችላል። ለአንቺ ለምትሰጪው ፍቅር በጣም እንትን ያም የ communication problem ነው።
የስሜት ህዋሳቶቻቸው function አያደርጉም በደንብ።
Function ያደርጋሉ። እነሱ ነገሮች function ያደርጋሉ፣ ግን wrongly ነው የሚረዱት፣ በተሳሳተ መንገድ ወይም notice አያደርጉትም።
Interpret ሲያደርጉት።
እነኛን ነገሮች በትክክል notice አያደርጓቸውም፣ ወይም ደግሞ በተዛባ መልኩ ይረዷቸዋል። So አንደኛው እንግዲህ ይሄ communication ተግባቦት ላይ ያለ ችግር ነው። ሁለተኛው repetitive behavior፣ ሄደ ተደጋጋሚ የሚያደርጉት ነገር፣ አንድን ነገር ደግሞ ደግሞ ደጋግመው የሚያደርጉት ነገር፣ የሚጫወቱት አንድ ነገር ነው። እሱን ብቻ ደግሞ ደጋግሞ የሚያደርጉት ነገር ነው። እዛ መጽሐፍ ላይ አንድ ልጅ አለ ከኮተቤ አካባቢ፣ አክርማ ሰንጣቂው የሚል። እና ልጁ ምንድነው፣ ጠዋት ይነሳና ቁርሱን ይበላል። ቁርሱን የሚበላው ደግሞ እንጀራ በሽሮ ነው፣ ሌላ ነገር አይበላም። ይወጣል። ከኋላ backyard ነገር አላቸው የቤተሰብ፣ ሳር ውስጥ ይገባና አክርማውን ለሁለት ይሰነጥቃል። ከዛ ተመልሶ ይመጣል፣ ምሳውን ይበላል። Again እንጀራ በሽሮ ነው የሚበላው። እንደገና ተመልሶ ያንን ለሁለት ይሰነጥቃል። በጣም ደጋግሞ ከመሰንጠቁ የተነሳ ሳሩን ሲሰነጥቅ በጣም ማናችንም እንደማናደርገው በጣም expert ሆኗል።
Expert ሆኗል።
አንድን ነገር repetitively ደግሞ ደጋግሞ ማድረግ፣ ያንን በማድረጋቸው በጣም superior skill ይኖራቸዋል በዛ ነገር ማለት ነው። አንዳንድ ሰው ቫዮሊን ይጫወታል። አንዳንድ ልጅ ቫዮሊን ይጫወትና በቫዮሊን excel ያደርጋል። አንዳንድ ልጅ ፒያኖ ይጫወትና በፒያኖ በጣም excel ሊያደርግ ይችላል። Mathematics ቁጥር ላይ ብቻ excel ያደርጋል።
አንዳንድ ልጆች calendar ላይ በጣም በጣም ጥሩ ይሆናሉ። እኔ ትዝ የሚለኝ ልጅ እናትየው ምን አለችኝ፣ የፈለግከውን ቀን እኮ ብትጠይቀው መቼ እንደሚውል ይነግርሃል አለችኝ። ምን ማለት ነው? የፈለግከውን ነገር ጠይቀው መቼ እንደሚውል ይነግርሃል ስትለኝ፣ okay፣ cellphone ኤን አወጣሁኝና የኢትዮጵያ calendar አውጥቼ ሐምሌ 16 2025 መቼ ነው የሚውለው ብዬ ስጠይቀው ቀኑን ትንሽ ነው ያለው፣ ትንሽ ብሎ ሰኞ ቀን ነው። ሰኞ ማለት ነው።
እዚህ ድረስ ማለት ነው።
እዚያ ነው። እና በዛ repetitively ግን calendar ላይ በጣም excel አድርጓል። ሌሎቹ ነገሮቹ በሙሉ ግን ምንም አያደርጉም።
balance
ይሄም አንደኛው typical የሆነ ምልክት ነው። እነኚህ ነገሮች እንግዲህ በቃ የኦቲዝም ምልክቶች ናቸው ብለን ነው። እና አንድ ነገር ንጥር ያለ ይሄ ያለው ልጅ ኦቲዝም አለው የሚባል ነገር የለም። እና
Social anxieties?
Social anxiety ም አላቸው ልጆች። ያው ሰው የተሰበሰበበት ከልጆች ጋር መጫወት አይፈልጉም። ራሳቸውን አግልለው ነው የሚጫወቱት። ግን ምንድን ነው፣ social anxiety ያለው ልጅ በሙሉ ኦቲዝም አይደለም። So የሆነ በጣም ረጅም ጊዜ ወስደሽ ማየት ይፈልጋል። 360 information መሰብሰብ ይፈልጋል። 360 ዲግሪ ከእናት፣ ከአባት፣ ከትምህርት ቤት፣ ከተለያዩ ቦታ እሱን ውጭ አድርጎ observe ማድረግ፣ ደግሞ ሌላ ቀን መቅጠር፣ እንደገና ማየት፣ የተለያየ ሰው አይን እንዲኖረው ማድረግ information፣ ምክንያቱም diagnose ማድረግ እና label ማድረግ ከባድ ነገር ስለሆነ የተለያየ ነገር በደንብ ማየት ይፈልጋል።
ብዙ ጊዜ I think በተለይ በድሮ ጊዜ ከ Down syndrome ጋር እናምታተዋለን መሰለኝ እና ኦቲዝም ያለበትን ልጅ ፊቱን አይተህ መለየት አትችልም እና Down syndrome ን ነው እንደ ኦቲዝም የምንረዳው ይመስለኛል።
ምንድን ነው፣ በኦቲዝም ውስጥ የሚኖሩ ልጆች ምንም physically አካላዊ ነገር ምናምን።
Physical መለያ የላቸውም።
እንደውም ምንድን ነው የሚለው መጽሐፉ፣ በጣም ቆንጆ ልጆች፣ በጣም handsome የሆኑ ወንዶች ልጆች ናቸው፣ ለማየት የሚያሳሱ ልጆች ናቸው ብዙ ጊዜ ኦቲዝም ውስጥ። ስለዚህ ምንም አይነት physical disability አታይም። ኦቲዝም ከምን ጋራ ይመሳሰል ነበር? ከ schizophrenia ጋራ ይመሳሰል ነበር። ሰዎችን schizophrenia እና ኦቲዝምን አይለዩም ነበር። ኦቲዝም ለብቻው ሆኖ እስኪወጣ ድረስ ከ schizophrenia ጋር አንድ ላይ ሆኖ ነበር የሚታየው። እና early onset በልጆች ላይ የጀመረ schizophrenia ተደርጎ ነበረ የሚታሰበው። እና አንዳንድ ምልክቶች የሚመሳሰል አንድ አይነት የሚሆን ነገር አለ፣ ግን ከ schizophrenia quite different ነው።
Quite different ነው። ለኦቲዝም ይሄ ነው የሚባል መነሻ ምክንያት አለ ወይ? አሁን ብዙ ጊዜ ከጸረ ስድስት ክትባት ጋር ያገናኙታል፣ መጽሐፉ ላይም ገልጸዋል። እና አሜሪካ እያለሁም በጣም ብዙ ወላጆች even ክትባት እስካለማስከተብ፣ ካስከተቡም ትንሽ ማዘግየት፣ እኔም እንደዛ አድርጌ ያለው። እና ምክንያቱም ብዙ ጊዜ ልጄ የሁለተኛ ዓመት ክትባቱን ከወሰደ በኋላ ነው አተኮሰው እንደዚህ አይነት ችግር ተፈጠረ ይላሉ። እና ይሄ scientifically proven ነው ወይ?
No፣ የኦቲዝም ምክንያቱ አይታወቅም። እንደው ምክንያቱን አውቃለሁ የሚል ሰው Nobel Prize የሚያገኝ ይመስለኛል። እና ምን እንደሆነ አይታወቅም። እንደ ማንኛውም የእድገት ችግር biological ሊሆን ይችላል፣ psychological ሊሆን ይችላል፣ social ሊሆን ይችላል። የተለያዩ መላምቶች አሉ። Just hypothesis። የዘር ግንድን ተከትሎ ሊሄድ ይችላል። አንዳንድ መረጃዎች፣ አንዳንድ evidence ኦች አሉ። ግን ሁሌም ደግሞ እውነት አይደለም። ሁሌ አንዳንድ ጊዜ ቤት ውስጥ ከ10 ልጆች ሁለቱ ኦቲዝም ውስጥ ኖረው ሌሎቹ ግን ምንም ችግር የሌላቸው አሉ።
ላይኖርባቸው ይችላል።
እናት በኦቲዝም ውስጥ ኖራ ግን የምትወልደው ልጅ normal ሊሆን ይችላል። በዛ ምክንያት really genetic ነው፣ really የ family የቤተሰብን ግንድ ተከትሎ ይወርዳል የሚለው ነገር ብዙም ተቀባይነት የለውም፣ ሙሉ ለሙሉ ተቀባይነት የለውም። እና ሌላው ነገር ምንድን ነው እንግዲህ የተለያዩ ነገሮች ይባላሉ። የ environmental pollution ያለው የአየር ብክለትም ኦቲዝምን ሊያመጣው ይችላል እየተባለ ይወራል። ሌሎችም እንደ theory የሚመጡ ነገሮች አሉ። አንደኛው ነገር በጣም ገኖ የወጣው የነበረው ክትባት ነው። ጸረ ስድስት ክትባት ነበር። ግን ያ ስህተት ነው፣ ስህተት ነው። ምክንያቱም ስህተት የሆነበት ምክንያት ምንድን ነው? Okay፣ አንድ አጠናው የሚል ሰው ጸረ ስድስት ክትባት የወሰዱ ልጆች ኦቲዝም ይኖራቸዋል ብሎ አለ። ግን ትክክል አልነበረም። ትክክል አልነበረም። ትክክል ያልሆነበት ምክንያት ምንድን ነው? ከዛ በኋላ የተደረጉ ጥናቶች በሙሉ ከክትባት ጋር በጭራሽ አያያዙ። በተቃራኒው በግልባጩ አለመከተብ ልጆችን ለኦቲዝም ያጋልጣል። ብዙ ያልተከተቡ ልጆች ኦቲዝም ሊኖራቸው ይችላል። ስለዚህ North America የሚኖሩ የ East Africa እንትኖች immigrant ኦች ብዙ ጊዜ ልጆቻቸውን ማስከተብ አይፈልጉም። North America ብቻ አይደለም፣ ስዊድን ያሉ፣ አውስትራሊያ ያሉ፣ ከ East Africa የሄዱ፣ እንግዲህ ሶማሌ፣ ኢትዮጵያ ምናምን ምናምንን ይጨምራልና ክትባቱ ያመጣል ብለው ስለሚያስቡ እንደዛ ነገር ያደርጋሉ። ግን ስህተት ነው። አለማስከተባቸው ልጆቹን በተቃራኒው ለኦቲዝም ሊያጋልጣቸው ይችላል።
ይጎዳል። So እንግዲህ አሁን እንደዚህ በደንብ በጥናት ያልተደገፉ ያው ቤተሰብ ጋር ማህበረሰብም ጋር መላምቶች አሉ። በኦቲዝም ውስጥ የሚኖሩ ልጆች ወላጆች አሁን ላይ ማየው ደግሞ ከምግብ ጋር I think ከ gut ጋር ይገናኛል ኦቲዝም።
እንግዲህ ምንድነው አንደኛው ምልክቱ ይሄ የሆነ የ GI problem፣ የሆድ ችግር ናቸው።
ከሆድ ጋር ይገናኛል።
የሆድ ችግር አላቸው ልጆቹ፣ የሆድ ችግር አላቸው። ስለዚህ ጨጓራ ስሜት አላቸው፣ የተለያየ ስሜት አላቸው። ደግሞ ስሜታቸውን እነሱም ስለማይገልጹት ይቆርጠኛልም፣ ይፈልጠኛልም፣ ይወጋኛልም ስለማይሉ ሁሌም በጣም ችግር ነው። በዛ ምክንያት በቃ ሐኪሞች በጣም ይቸገራሉ። Diagnose ማድረግም በጣም ከባድ ነው። Endoscopy መስራት አትችይም። ልጁ በጣም ከባድ ነው። በዛ ምክንያት በጣም ይቸገራሉ ልጆቹ። ያንን ይሉና ወላጆች ያ ብቻ አይደለም ግን የተለያዩ አመጋገቦችን ብንቀይር ይሄ የ GI problem ኡ የሆድ problem ኡም ይጠፋል፣ ልጁም ደግሞ ይሻሻላል። ባህሪውም ይሄ በጣም ቅብጥብጥ የሚሆነው፣ የሚያለቅሰው፣ የሚነጫነጨው፣ ራሱን የሚመታው ነገር ይጠፋል ብለው የስንዴ product gluten free ያደርጓቸዋል።
Gluten free ነው የሚያበሏቸው።
Gluten free ያበሏቸዋል። እና ምንድን ነው ይሄ ካልሽኝ እንግዲህ evidence፣ አንዳንድ evidence ኦች አሉ ለዚህ ነገር፣ ግን በጣም ጠንካራ evidence ግን የለም።
Evidence
ጠንካራ evidence የለም። ጠንካራ scientific evidence ቢኖር ሐኪም መጀመሪያ የሚነግርሽ gluten free መሆን አለበት ይሄ ልጅ ብሎ ሊናገር ይችል ነበር። ግን gluten free ብለሽ አፍሽን ሞልተሽ መናገር የምትችይበት ማስረጃ የለም፣ ጥናቶች የሉም።
የለም።
በኦቲዝም የሚኖሩ ልጆችን gluten free አድርጓቸው፣ gluten free ስታደርጓቸው በጣም ጥሩ ይሆናሉ፣ ለውጥ ያመጣሉ ምናምን ብሎ የተሰሩ ጥናቶች ምናምን እስካሁን ድረስ በደንብ ጠንክረው የወጡ ጥናቶች የሉም። ግን ሰዎች እንደ ባህልም እንደ tradition ም ይሄን አድርገን ይሄን ለውጥ አየን የሚሉ ነገሮች አሉ። ግን ለውጡ እኔ ምን ይመስለኛል፣ በ autism spectrum ውስጥ የሚኖር ልጅ በእድሜው ለውጥ ያመጣል። ዛሬ የገበሬ ልጅ፣ ዛሬ የ3 ዓመት ልጅ የገበሬ ልጅ autism spectrum disorder አለው ብለን diagnose ብናደርገውና ከ5 ዓመት በኋላ በ8 ዓመቱ ብናየው ተቀይሮ ነው የሚመጣው። ይለወጣል። With age ይለወጣሉ። አመት ባለፈ፣ እድሜ ባለፈ ቁጥር አፍ ይፈታሉ፣ የተለያዩ skill develop ያደርጋሉ። በተለይ social environment ኡ በጣም stimulating ከሆነ በጣም ጥሩ ለውጥ ያመጣሉ። ያንን ለውጥ ከ gluten free diet ጋር ማያያዝ ይቻላል፣ ከምናምን ጋር ማያያዝ፣ ከተለያዩ herbal መድኃኒት
የእንስሳት ተዋጽኦዎችም ወተት avoid ያደርጋሉ ብዙ ጊዜ።
Avoid ያደርጋሉ። ግን በእኛ ሀገር በተለይ ምንም ምግብ በሌለበት አንድ ልጅ gluten free ማድረግ በጣም ከባድ ነው። Brain develop እያደረገ ነው ያለው፣ እያደገ ነው ያለው። ብዙ nutrition፣ ብዙ ሚኔራሎች ይፈልጋል። ልጁን gluten free ታደርጊዋለሽ። Gluten free ምንም የ gluten free ምግቦች የሉም እዚህ ሀገር።
ምግቦች የሉም።
ስለዚህ ምን ታበይዋለሽ? በቃ serious problem ነው ያለው። ስለዚህ እንደውም የአእምሮ መቀንጨር ነገር፣ የ intellectual disability፣ ያለመብሰል ነገር መከሰት፣ ምክንያቱም proper diet፣ proper mineral ሳያገኝ ይቀርና።
ሳያገኝ ይቀራል። ኦቲዝም በትክክል diagnose የሚደረገው በስንት ዓመት ላይ ነው?
ከ3 እስከ 4፣ ከ3 እስከ 4 ባለው እድሜ diagnose ማድረግ ይቻላል። ከዛ በፊት ምልክቶችን ቢኖሩ ማለት ነው። ከዛ በፊት አንዳንድ ምልክቶች ሊኖሩ ይችላሉ።
ለምሳሌ አፍ ባይፈታ ልጅ ምናልባት environment ኡ ሊሆን ይችላል አይደል?
Environment ኡ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። Early የሆኑ የተለያዩ ምልክቶች አሉ፣ sign ኦች አሉ የምንጠይቃቸው፣ እኛ ደጋግመን የምንጠይቃቸው።
Sign ኦች።
እንደው ልጅሽ በልጅነት ማርያም ታስቀው ነበር? ልጆችን ማርያም ታስቃቸዋለች ተብሎ ይታሰባል።
ምንድን ነው እሱ ጥያቄ?
ምን ማለት ነው እሱ? ልጆች ዝም ብለው የሚስቁት ነገር አላቸው። ዝም ብለው የሚስቁት ነገር እና በማህበረሰቡም ተብሎ ይታሰባል። ማርያም ነው የምታስቃቸው ተብሎ ይታሰባል።
የምታስቃቸው
ብዙ ጊዜ በኦቲዝም ያሉ ልጆች social smile የላቸውም። Social smile ይሉታል ፈረንጆቹ፣ እኛ ማርያም ታስቃለች ነው የምንለው። እና absence of social smile red flag ነው ለኦቲዝም። ከሌለ ምንድን ነው ምናምን ብለሽ እንድትጠራጠር ያደርግሻል። አረ እንደዚህ አይነት በትልቋ ልጅ አይቻለሁ፣ በዚህኛው ግን አይቼ አላቅም ካሉ that red flag ነው ወይ፣ ወዴት ሊሄድ ነው ይሄ ልጅ አይነት ነገር። እና ብዙ ጊዜ ይስቃሉ እና እናቶች ማርያም ታስቃለች ብለው ያስባሉ።
ታስቃለች፣ መላእክቶች እያጫወቷቸው ነው ምናምን ይባላል።
አዎ፣ መላእክቶች እያጫወቱ። መጽሐፉ ላይ አንድ ግጥም አለ የነቢይ መኮንን። ነቢይ መኮንን ገጣሚ ነው። ምናልባት አዲስ አድማስ አዘጋጅ የነበረ፣ አሁን በህይወት የሌለ፣ ነፍሱን ይማርና ባለቤቱ ትወልዳለች እና ባለቤቱ ወልዳ እሱ ቁጭ ብሏልና ልጅቷ ትስቃለች።
በህይወት
ስትስቅ ግራ ይገባዋል ለምን እንደምትስቅ። እና የባለቤቱን እናት አማቹን ይጠይቃቸዋል። ለምንድን ነው ማማች ልጅ የምትስቀው? አይ ማርያም ናት የምታስቃት ይሉታል። ከዛ በቃ በጣም ይገርመውና ቁጭ ብሎ ራእዬ ብሎ፣ ራእይ ነው ይመስለኛል ልጅቷ ስም፣ ብሎ ግጥም ይጽፋል። ትንሿ እንዴት ማርያም እንዳሰቀቻት አይነት ነገር እዚህ መጽሐፍ ላይ አለ።
እዚህም ላይ አለ። እንግዲህ 3 ዓመት አካባቢ diagnose ይደረጋል ብለኸኛል። አንዳንድ ጊዜ ግን እስከ 5 ከ6 ዓመት ጤናማ የሚባለው እድገት ይቀጥልና የእድገት መንሸራተት ሊገጥም ይችላል። ምንድን ነው እሱ?
አዎ፣ አንዳንዴ በኦቲዝም የሚያጋጥም ነገር ነው። ወላጆችንም በጣም የሚያስደነግጥ ነገር ነው። አፉን ፈቶ ነበር እኮ፣ ሲጫወት ነበር፣ ይስቅ ነበር፣ ልጆች መሀል በጣም በቃ star ነበር። ግን all of a sudden ቋንቋም ረሳ፣ ጫማ ማድረግም ረሳ፣ ራሱን አገለለ። ከልጆች ጋር slide የሚያደርጉ ልጆች አሉ። Slide የሚያደርጉ ለወላጆች በጣም painful፣ የት እንደጠፋ ምን እንደሆነ ግራ ስለሚገባባቸው የተለያየ ምክንያት ይሰጡሻል።
እሱ በጣም ከባድ ነው። በጣም
ሰራተኛዋ ከገባች በኋላ ጥላው ነው ሊሉሽ ይችላሉ። ከሆነ ከሆነ ነገር ጋር ያያይዙታል።
ያገናኙታል።
Spiritual ም ሊያደርጉት ይችላሉ። የሆነ ነገር ከሆነ በኋላ ነው እያሉ ለዛ ምክንያት ያሉትን ነገር ወደ መፍትሄ ቀይረው መፍትሄው ላይ መዓት ነገር ሲያደርጉ ታያቸዋለሽ። ግን በኦቲዝም slide ማድረግ የተለመደ ነው፣
Slide ማድረግ አለ። ምክንያቱ አይታወቅም።
አይታወቅም።
ኦቲዝም ውስጥ ያሉ ልጆች አንደኛ የሚያስፈራቸው ነገር ለውጥ ነው።
አዎ፣
ድንገቴ ነገር በጣም ነው የሚፈሩት። ስለዚህ ምን አይነት ጥንቃቄ ማድረግ አለብን እንደ ወላጅ? ያው ትንቀሳቀሳለህ፣ ስራ ትቀይራለህ፣ ሀገር ትቀይራለህ፣ ሞግዚቶች ይቀየራሉ እና ያ ትልቅ ፈተና ይመስለኛል ለወላጆች። እና በምን መልኩ ነው ጭንቅላታቸው ውስጥ process የሚያደርገው ለውጥን?
okay። ምንድናቸው በኦቲዝም የሚኖሩ ልጆች highly structured የሆነ ነገር ይወዳሉ። Routine ኣቸው ማወቅ ይፈልጋሉ። ይሄ predictable የታወቀ ነገር። ለነገሩ ማንኛችንም እኮ ህይወታችን predictable ሲሆን እንወደው የለም?
Of course የምንፈልገው exact
ማን predictable routine ሽን ማወቅ ነው የምትፈልጊው። ከጠዋት ጀምሮ እስከ 12 ሰዓት፣ እስከ 11 ሰዓት ያለሽን ነገር ሳታቂ መኖር አትፈልጊም። Surprise መስማትም አትፈልጊም።
አንፈልግም። Exactly ይፈጥራል።
ለውጥም anxiety ይፈጥርብናል። Travel እናደርጋለን ስንል የሆነ discomfort አለን።
Definitely.
እነሱ ላይ ይሄ ይብሳል። ማንም ሰው structured የሆነ ህይወት ነው መኖር የሚፈልገው እና ከዛ ወጣ ሲል የሆነ እነሱ ላይ ሲሆን በጣም ይጋነናል። በዛ ምክንያት ይረበሻሉ። ሆስፒታል መምጣት በጣም ይረብሻቸዋል። በጣም በጣም ይረበሻሉ እና ሲያመጧቸው እንትን ላይ outpatient እንትኑ ላይ በጣም ይጮሃሉ፣ ያለቅሳሉ። በጣም በጣም አስቸጋሪ ነው ለማባበል፣ ምክንያቱም ለውጥ ስለማይፈልጉ። እሱ አይደለም እኛ ሁሌ የምንላለን እንደውም የመኝታ ቤታቸውን color ኡን ሁሉ አትቀይሩ። ቢጫ ከሆነ ቢጫ፣ በቃ ቢጫ ብቻ ይሁን። የአልጋቸው የተቀመጠበትን ቦታ ከሰሜን ወደ ደቡብ፣ ከደቡብ ወደ ምስራቅ ምናምን አታዙሩት። በቃ እዛው ላይ ብቻ ይሁን። ለውጥ ስለማይወዱ ማለት ነው። Routine ኣቸውን ከጠበቅሽ አይረበሹም። ካልረበሹ ተንከባካቢውም እናትም አትረበሽም።
በዚህ ላይ therapy ም ስታደርጊ አትቸገሪም። ስለዚህ በተቻለ መጠን በዛው ባለበት routine ምን ይሆናል፣ አንዳንድ ጊዜ North America የተወለደ ልጅ autism develop ያደረገ እንደው ለቋንቋውም ለምኑም ለምኑም ኢትዮጵያ ይሻላል፣ አያቶችም አሉ፣ አክስቶችም የእህት ልጆችም አሉ፣ እነሱ መሀል ብለው ሊያመጧቸው ይችላሉ። ግን እዛ ከነበረው ንቅል ብሎ ሲመጣ እንደገና slide back ነው። ችን ያህል develop ያደረጋትን በደንብ የነበረችውን እውቀት እሱን lose አድርጎ ከ scratch ከዜሮ መጀመር ነው የሚጀምረው። ይረበሻል። ምን ይላል ምን ይላል። 6 ወር ነው እዚህ የሚቆዩት፣ ወዲህ ወዲያ ይባላል። ተመልሶ ሲሄዱ እንደገና እዛ ደግሞ ከ scratch ነው የሚጀምረው። So routine ኑን መጠበቅ፣ ባለበት ነገር ላይ build ማድረግ it's very important።
በነገር ላይ አሁን ያልከውን ነገር እኔም በጣም የምስማማበት ነው። ኢትዮጵያ therapeutic ነው ብዬ አምናለሁ። አይደለም?
Therapeutic ነው፣ ግን ምንድን ነው፣ በቃ ያ ልጅ ከመጣ መሄድ የለበትም። ገብቶሻል? እዚህ አምጥተሽው 6 ወር አንድ ዓመት አቆይተሽ ብትወስጂው እንደገና እዛ ሲሄድ ከአማርኛ አማርኛ ነው፣ ከእንግሊዝኛ ነው መጀመሪያ ያለበት። Culture ኡ የተለየ ነው። Color ኡ፣ አስፋልቱ፣ ምናምኑ ምናምኑ፣ አቧራው፣ ጭቃው የለም እዛ። እንደገና ከዜሮ የሚያቦካውም ጭቃ የለም ምናምን የለም፣ የሚመታውም ዝናብ የለም። ከዜሮ ነው የሚጀምረው። አዲስ experience ነው። ስለዚህ ለውጥም ለማይወድ በ spectrum ውስጥ የሚኖር ልጅ it's very very challenging። ካመጣሽው adolescent እስኪሆን ድረስ እዚሁ ማደግ አለበት እና ለውጡ ማየት ትችላለሽ። ያለዛ የነበረውን ነገር lose ያደርጋል። ለሌላው mental illness በትክክል I agree።
አይደል? ኢትዮጵያ ይባላል።
Depression ላለው፣ schizophrenia ላለው ሰው ወደ ሀገሩ ቢመጣ ይሄ ብዙ benefit ያደርጋል፣ የተሻለ ይሆናል። ምክንያቱም ጥናቶችም የሚያሳዩት እኮ schizophrenia North America ከሚታከም ይልቅ አፍሪካ ውስጥ የተሻለ ውጤት አለው የሚል ጥናቶች አሉ።
Environment ኡ፣ አቀማመጡ፣ ሰው
Social stimulation ኑ ጥሩ ነው፣ weather ኡ ጥሩ ነው። ምናልባት እንጀራው ደግሞ።
እንጀራው ጥሩ ነው። እስቲ ምንድን ነው?
እንጀራው addictive ስለሆነ በቃ በጣም እንዲህ በጣም በጣም ስልሽ አሁን የኢትዮጵያ ምግብ የለመደ ሰው የአውሮፓ
እዛም ሆነን እኮ አይደል አሳደን ነው እንጀራ ፈልገን።
በትክክል።
እኔ ደግሞ ምን ይመስለኛል፣ ያው ኢትዮጵያዊ በጣም ለውጥ resist ስለሚያደርግ የትም ቦታ ሄዶ እንጀራ የሚፈልግ ነው የሚመስለኝ እንጂ ስለ addiction ኑ
አዎ፣ በጣም taste ሽ ይቀየር የለም? በቃ taste ሽ ይቀየርና የሆነ ነገር ይሆናል እኮ እና ምላሶችሽ ላይ ያሉት ነገሮች በሙሉ ይቀየራሉ። ስለዚህ spicy ነገር መፈለግሽ ሁሌም በቃ ያለ ነገር ነው።
ኦቲዝም ያላቸው ልጆች እንግዲህ በተለያየ therapy፣ ያው ስለ therapy እንመጣበታለን። ይድናል? እንደ normal ሰው function አድርገው ህይወት ይቀጥላል?
ኦቲዝም እንትን አይደለም፣ spectrum ነው። በጣም ትልቅ ነገር ነው። በቃ እኮ እዛ spectrum ውስጥ ሁላችንም ሁሉ ልንገባ እንችላለን። የሆነ ትንሽ ትንሽ ነገር ሊኖረን ይችላል። ስለዚህ በጣም በ spectrum ማየት በጣም በጣም አስፈላጊ ነገር ነው። ቅድም ያልኩት ነገር አለ። With age፣ እድሜ እየጨመረ ሲመጣ የልጆቹ ይቀየራሉ። እንኳን therapy የሚደረግላቸው ልጆች አይደሉም። ቅድም ያልኩት የገበሬ ልጅ ዛሬ ያየነው 3 ዓመት ኦቲዝም አለው ብንል በ8 ዓመቱ፣ ከ5 ዓመት በኋላ ሲመጣ ሌላ ልጅ ሆኖ ነው የምናገኘው። አፉን ፈቶ ተቀይሮ ምናምን ነው። With age develop ያደርጋሉ። ምንም አይነት experience እንዲለወጡ ይረዳቸዋል። ከብት ማገድም ይረዳቸዋል። ላም ሲታለብ ማየትም ይረዳቸዋል። በጣም ብዙ ነገሮች ይረዷቸዋል። እንትን ያደርግ የለም፣ የልጆች brain neuroplasticity የሚባል theory አለ። Rewire ያደርጋል። Rewire ያደርጋል። ምን ማለት ነው? ለምሳሌ መናገር የማይችል ልጅ አይናገርም ብንል፣ እንግዲህ በ neuroplasticity theory ለምሳሌ ይሄ ቤት መብራት፣ ይቺ ክፍል መብራት የላትም ብለን ብናስብ፣ መብራቱ ጠፋ፣ መብራቱ ተበላሸ። So ለ technician ኑ ሄደን ነግረዋለን። ሄደን ስንነግረው በቃ መብራት የለኝም፣ መብራቴን አሰራልኝ ብለሽ ትናገሪያለሽ። ከዛ ያይና okay እሺ ሰራዋለሁ ብሎ ሊሄድ ይችላል። እንደገና ደግሞ ደግመሽ ትነግሪዋለሽ። አልምጥ ከሆነ ሶስቴ አራቴ ትነግሪዋለሽ። ከዛ መጥቶ ከሆነ ቦታ ይቀጥልልሽና መብራት ያመጣልሻል። So speech ም የሌለው ልጅ፣ ያልተናገረም ልጅ የደጋገምሽ እንዲያወራ ግፊት ስታደርጊ፣ speech therapy ስትመጪ የ speech center ኦች neuroplasticity theory የሚባል ከሌላ ቦታ ይቀጠልለታል።
እየተነቃቁ
Rewire ያደርጋል።
ለዚህ ነው repetition ነው በቃ።
Repetition ነው። ሲደጋገም Rewire ያደረግና የጎደለውን ነገር መልሶ ያሟላል። ግን ደጋግሞ መጠየቅ ይፈልጋል። ደጋግሞ ማድረግ ይፈልጋል። ደጋግሞ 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 ስትጠይቂ brain rewire ያደርጋል፣ የጎደለውን ነገር መልሶ ያሟላል። So that's why በቃ የመደጋገም ነው በቃ ውጤቱ ጥሩ ለሚሆን የሚችለው። እና ሳይሰለቹ በደንብ structure በሆነ ሁኔታ እየደጋገመ ከተሰራ neuroplasticity theory ስላለ ልጆች መናገራቸው አይቀርም። ስለዚህ ብዙዎቹ ልጆች በጣም improve ያደርጋሉ፣ በጣም improve ያደርጋሉ። በጣም ጥሩ ውጤት ይመጣልና በመስራት ልጁ ይቀየራል። ደግሞ አይሽ መስራት ማለት፣ therapy ማለት የግድ በጣም ዘመናዊ የሆነው በጣም ውስብስቡ ABA ሌላ ሌላ ነገር ላይሆን ይችላል። Speech therapy ም ላይሆን ይችላል። ግን ቤት ውስጥ ፊደል ለጥፎ ፊደል ማስቆጠር ሊሆን ይችላል። የህፃናት መዝሙር በዲቪዲ በቪዲዮ ነገር አድርጎ አብሮ መዘመር ሊሆን ይችላል። Bedtime story ውን በአማርኛ የህፃናት ስለ ጥንቸሏ ስለ ኤሊዋ ማንበብ ሊሆን ይችላል። ጮክ ብሎ አብሮ ከሰፈር ልጆች ጋር ቄስ ትምህርት ቤት መክተት ሊሆን ይችላል። Anything ሊሆን ይችላል። Any experience ከተደጋገመ ልጆቹ ለውጥ እንዲያመጡ ያደርጋቸዋል።
ያደርጋል። So አሁን behavioral issue ያለባቸው ምናልባት ከኦቲዝም ጋር ወይም ደግሞ ሌላም spectrum ሊሆን ይችላል። በጣም የ anger issue ያለባቸው ቅድም ስትል ነበር፣ ራሳቸውን የሚደበድቡ፣ harm የሚያደርጉ አሉ፣ እጃቸውን የሚነክሱ ምናምና ልጄ 2 ዓመት አካባቢ ላይ እንደዚ አይነት issue ነበረባት እና ወደ ኢትዮጵያ የመምጣቴ ምክንያት እሷ ናት በነገርህ ላይ። እና ትንሽ የሆነ ኦቲዝም ውስጥ ያሉ behavior ሁላችንም እንጋራዋለን ብለናል እና እሱና social anxiety ነበራት በደንብ። ማህበር በጣም ብዙ crowd ላይ ስትከታት በጣም የፊቷ color ዋ እስከ መቀየር፣ pink እስከ መሆንና በጣም avoid የማድረግ ነገር ነበራት። እና ቅድም እንዳልኩ ያው therapeutic ነው ብዬ ነው ወደዚህ move ያደረግኩት because support አለ። አንደኛ እንደዚህ አይነት behavioral issue autistic ባይሆኑ የተለያዩ issue ያለባቸው ልጆች raise ስታደረግ በጣም ጫና አለው፣ ስነ ልቦናዊ ጫና አለ። ሀገር ውጭ ስትኖር ደግሞ ስራው አለ፣ support የለም እና ሁለቱን አንድ ላይ አድርገህ በጣም ነው የሚከብደው። የራስ frustration አለ። Calm ካልሆንክ እነሱን treat ማድረግ በጣም ከባድ ነው። እና እንዳልከው በድግግሞሽ ውስጥ በጣም ደንግጬ ነበር መጀመሪያ። እና አንዳንድ ጊዜ even አብረው የሚኖሩ ሰዎች ሞግዚቶችህ በደንብ ሳይማሩ እንደ therapist ሊያገለግሉ ይችላሉ። እሱን በጣም አይቼዋለሁ። ይሄ complicated የሆነ therapy ላያስፈልግ ይችላል። Understand ማድረጉ፣ ፍቅሩ፣ ማህበራዊ ትስስሮሹ፣ መረዳዳቱ ካለ ያን ያህል complicated የሆነ therapy ላያስፈልግ ይችላል። እና በደንብ ለውጧን አይቼዋለሁ። አሁን በጣም ከክፍል በጣም ጎበዝ ተማሪ ናት። በጣም እንደውም በቅርቡ ከመምህሮቿ ጋር meeting ነበረኝ እና star of the week ነው የምትሆነው። ምንም even የሚረዳ part እንኳን የላትም እና ምንም formal የሆነ therapy ውስጥ አልሄድኩኝም። ያው እኔም ትንሽ ኖሌጁ ነበረኝ፣ የአሜሪካ ሆኜ ትንሽ ሰርቻለሁ ኦቲዝም ላይ እና ይረዳል። እንደዚህ ማህበራዊ ትስስሮቹ በጣም ይረዳል።
በትክክል ብዙ ብዙ ያልተጠኑ ግን በዚህ ይሄ society ው በጣም እንትን አላለ communal ነው፣ በጣም የጋርዮሽ ስርዓት ነገር ውስጥ ነው የምንኖረው። እንደውም አዲስ አበባ ምናልባት አሁን እየተበላሸ ሁሉም ሰው በየግቢ እየዘጋ ኖረ እንጂ እንደዚህ ትልቅ village ውስጥ መኖር፣ በብዙ አክስቶች፣ በብዙ እናቶች፣ በብዙ ጎረቤቶች መከበብ እና ብዙ የአክስት ልጆች አብሮ መጫወት፣ ብዙ ልጆች አንድ ላይ መጫወት social skill ኡን በጣም ከፍተኛ፣ social anxiety አታስቢው ሊኖር አይችልም።
አይችልም።
ምክንያቱም በቃ እዛ ውስጥ ነው እና skill ኦችንም እንትን አይደለም። Learning ደግሞ vertical አይደለም። ትምህርት ቤት ሄደሽ ብቻ አይደለም የምትማሪው፣ horizontal ነው እና ከሌሎች ልጆች የምትማረው ነገር በጣም ብዙ ነገር ሊኖር ይችላል እና እንዲህ እንደማይደረግ፣ እንዲህ እንደማይኮን ምናምን ሞዴል አይደለ፣ modeling፣ ከ modeling ብዙ መማር ይቻላል እና የሌሎች ልጆችን አይቶ ብዙ ነገር መማር ይቻላል።
እስቲ ወደ መደበኛው therapy ደግሞ እንሂድና ምን ምን suggest ይደረጋሉ?
ለኦቲዝም?
ለ autism spectrum።
ለ autism spectrum እንትን እንግዲህ አንደኛው ነገር speech therapy ነው። ቋንቋ ችግር ያለው ልጅ የቋንቋ የ speech therapy እንዲያገኝ ማድረግ በጣም ጥሩ ነው። Speech therapy ው ካለ ነው። ከሌለ እናትየው በተቻለ መጠን እንድትዘፍንለት፣ ተረት እንድትነግረው፣ story እንድታነብለት፣ አብራ ከእንትን ጋር እንድትነግረው ማድረግ፣ እነዚህ ነገሮች በጣም በጣም አስፈላጊ ነገሮች ናቸው። ሌላ ABA የሚባል therapy አለ፣ የ therapy አይነት አለ። እንግዲህ በእኛ ሀገር በጣም እንደዚህ በጣም ጥሩ ABA special center ማግኘት በጣም ከባድ ነው። በጣም ከባድ ነው። ABA ማለት time consuming ነው፣ energy consuming ነው። ያው ቅድም ያልኩሽ ይሄ repetitive ሳትሰለቺ ሁሌም በዛው ሰዓት እንደገና እየደጋገሙ እየደጋገሙ ለሰዓታት ማድረግ በዛ level expertise ኡ የሚኖር አይመስለኝም። እኔ ግን ABA የሚባል therapy አለ። ABA therapy ብዙ ጊዜ focus የሚያደርገው የልጁ primarily ችግር ምንድን ነው? ራሱን ከግድግዳ ያጋጫል። Okay፣ በቃ ያቺ focus ትሆንና እዛች ላይ ይሰራል። ልጆች ይናከሳል። Okay፣ ልጆች መናከሱ ለምንድን ነው የሚናከሰው? እንዴት ነው የሚናከሰው? እንዳይናከስ ምን እናደርግ ብለው ያንን intervention ይሰራሉ። ABA ማለት primarily እሱ ነው። ሌሎች ሌሎች therapy አይነቶች አሉ። Occupational therapy የሚያስፈልጋቸው ልጆች አሉ። እንደየችግሩ occupational therapy የሚያገኙ ልጆች አሉ። ዋና፣ ፈረስ መጋለብ፣ እነኚህ እነኚህ ነገሮችም ይረዳሉ ተብለው ስለሚደረጉ እነሱም therapy ዎች ውስጥ አሉ። አንዳንድ ልጆች physical therapy የሚያስፈልጋቸው አሉ። Physical therapy የሚያስፈልጋቸውን physical therapy እንዲያገኙ ማድረግ ይቻላል። ሌላው ሊረዳ የሚችለው ነገር እና FDA approve ያደረገው ነገር ምንድነው? መድኃኒት approve አድርጓል። Risperidone የሚባል መድኃኒት አለ። እሱ በሐኪሞች የሚታዘዘው በጣም low dose ነው። ግን ሐኪሙ ማመን አለበት። ሐኪሙ አምኖ በጣም የሚቀይረው መሆኑን ማረጋገጥ መቻል አለበት። በዚህ ላይ ደግሞ ሐኪሙ ከማዘዙ በፊት ምንድን ነው መቀየር የሚፈልገው፣ አንድ ሁለት ሶስት ብሎ ቆጥሮ እነኝህን እነኝህን ቀይራቸዋለሁ ብሎ ከሰጠው በኋላ ከወር በኋላ እነኛ ነገሮች መቀየራቸውን እና አለመቀየራቸውን ማረጋገጥ አለበት። እና FDA approve ያደረጋቸው አንዳንድ መድኃኒቶች አሉ። እነሱ መጠቀም ይቻላል።
እንትኑን መረዳት ጥሩ ይመስለኛል። Cause ኡን ሁል ጊዜ የሆነ ውጤት የሆነ cause አለው አይደል? እሱን ብንረዳና እሱ ላይ ብናደርግ። እኔም የተወሰነ ሰርቼ ነበር ABA ላይ እና እንዳልከው አሁን መናከስ፣ ግድግዳ ራስ ማጋጨት ሁሌ ምክንያት አለው። ስለማንረዳቸው፣ non-verbal ስለሆኑ፣ ስሜታቸውን properly መግለጽ ስለማይችሉ የእነሱ mechanism ነው ይሄ እና ያንን መረዳት በጣም አሪፍ ነው።
ምክንያቱን በጣም important ነው።
ምክንያቱን ለማወቅ
አንደኛው ABA እሱ አይደለም። በቃ ምክንያቱን ካወቅሽ ምክንያቱን ስታስቀሪው እኮ ነው።
Exactly፣ በጣም።
አካባቢ ሲቀየር ይረበሻል። የግድግዳው ቀለም ሲቀየር ይረበሻል። በዛ ምክንያት ቤቱ በአንድ እግሩ ይቆማል። እናትም አትተኛም፣ ሌሊትም አይተኛም ከተባለ የግድግዳውን ቀለም ቦታው መመለስ ነው። እንደዛ እንደዛ ማለት ነው። በቃ ምንድን ነው ችግሩ የሚለውን ነገር በደንብ investigate፣ focus አድርጎ investigate ማድረግ ይፈልጋል። ለዚህ ነው ABA energy consuming ነው። በጣም serious የሆነ follow up ይፈልጋል። ABA በ passion የሚሰራ ነገር ነው። እንዲህ አድርገሽ fix የምታደርጊው ነገር አይደለም። በጣም very serious, very እንትን energy consuming እንትን ለ ABA የተሰጡ ሰዎች አሉ፣ ግን እነሱ ይሰሩታል።
Yeah፣ ስለ parent care ያካተትከው ነገር አለ። ወላጆች ላይ በጣም መስራት አለብን። ምክንያቱም አይደለም እንደዚህ አይነት issue ያለበትን ልጅ ማሳደግ፣ normal ልጅ ማሳደግ በጣም energy consuming ነው። Plus የማህበረሰቡም የመረዳት ደረጃችን በጣም ዝቅተኛ ስለሆነ ያሸማቅቃል። አንዳንዴ እንደዚህ አይነት issue ያለባቸው ልጆች በተለይ ደግሞ በደንብ ሳይታወቅ public ይዘሃቸው ስትወጣ በጣም የሚያሸማቅቅህን ባህሪ ሊያሳዩ ይችላሉ እና እኛ ደግሞ በጣም ለ judgment እንፈጥናለን አይደል? መፍረድ በጣም ቀላል ነገር ነው እና አንዳንድ ጊዜ አንተ የአስተዳደግ ችግር ይመስላቸዋል። በጣም ብዙ ወላጆች ሲሸማቀቁ ስለማይ ነው በየቤተክርስቲያኑ በየመስጊዱ እና ምን ውስጡ ምን እየተከናወነ ነው ይሄ ልጅ ከማለት ይልቅ ሁሉም ሰው መጥቶ በአንተ ወላጅነት ላይ expert ነው መሆን የሚፈልገው።
በትክክል። በዚህ ምክንያት በወላጆቹ ላይ ያለው ጫና በጣም ከፍተኛ ነው። ልጆቹን ወደ ውጭ ማውጣት ይፈራሉ። ልጆቹን ቆልፈው ቤት ውስጥ መያዝ ይጀምራሉ። ቤት ውስጥ ደግሞ 24/7 እነሱን መንከባከብ ይፈልግ ይሆናል። 24/7 attention ይፈልጋሉ እና የውጭውን ዓለም ምን ማለት እንደሆነ አያውቁም። ይዞ መውጣትም ደግሞ እንደ በ spectrum ውስጥ የሚኖር ልጅ መውለድ ራሱ እንደ ጥፋተኛነት፣ እንደ ሙሉ እንዳልሆነች እናት፣ ሙሉ አይደለችም፣ በቃ complete ያልሆነች እናት አይነት አድርጋ ራሷን ስለምትቆጥር በዛ ምክንያት ማግኘት ያለባትን support አታገኝም። የ family ውን Support አታገኝም። እሷ ራሷ depressed ትሆናለች እና ልጁ ማግኘት ያለበትን ነገር ስለማያገኝ እንትኑም ራሱ improvement ኡም በሚጠበቀው ደረጃ ላይሆን ይችላል እና ያንን ሰብሮ መውጣት እና ማለፍ የሚፈልግ ይመስለኛል። እና ብዙ ጊዜ ስለ ኦቲዝም ስናወራ ማንም ሰው እንደዚህ አይነት ልጅ ሊኖረው ይችላል። ምንም እንደዚህ አይነት chance አለ። ተረግሞም አይደለም፣ ሌላም ነገር ጥፋተኛ ሆኖም አይደለም። ማንም ሰው እንደዚህ አይነት ነገር ሊያጋጥመው እንደሚችል ማሰብ በጣም important ነው እና ይህን ልጅ በምታሳድገው እናት ጫማ ላይ መቆም በጣም አስፈላጊ ነው። በእሷ ጫማ ላይ ቆሞ ማሰብ፣ ምንድን ነው የተሸከመችው? ምንድን ነው? ምን ተሸክማ ነው የምትኖረው? 24/7 ለሱ care መደረግ አለበት። እንቅልፍ ሌሊት ላይኖር ይችላል። በዚህ ላይ ደግሞ በደንብ understand ስላላደረገችውና ስለ ህመሙ ስለማታውቅ መፍትሄ ፍለጋ ከቦታ ቦታ፣ ከአንዱ አዋቂ ቤት ሌላ አዋቂ ቤት፣ ከአንዱ ጸሎት ቤት ወደ አንዱ ጸሎት ቤት፣ ከአንዱ ጸበል ወደ አንዱ ጸበል፣ resource ዋን ትጨርሳለች፣ ገንዘቧን ትጨርሳለች፣ energy ዋን ትጨርሳለች፣ ትታመማለች።
እሷ ራሱ
ሌሎቹ አራቱ ልጆች ደግሞ የተወለዱት የእሱ ወንድሞችና ማንም አያቸው ከጥቅም ውጭ ይወጣሉና ስለዚህ ማስተማር ማሳወቅ በጣም በጣም አስፈላጊ ነገር ነው።
እንደውም በጣም አሪፍ point ነው ያየኸው። አንድ ቤተሰብ አውቃለሁ እንደዚህ አይነት፣ ማለት ከቤተሰብ ውስጥ አንዱ ልጅ እንደዚህ አይነት spectrum ሲጠቃ ቅድም እንዳልከው resource ኡም ጉልበቱም ሰዓቱም energy ውም እሱን ማከም ላይ ሆንና ሌላው ልጅ neglect ይደረጋል፣ ትኩረት አይሰጠውም እና ያ የተለያየ ጫና ላይ ጫና ይከተዋል። የማውቃቸውም ቤተሰቦች ስላሉ ነው። ይሄ ልጅ ትምህርቱ ላይ ይደክማል፣ ባህሪው ነጭናጫ ይሆናል፣ ወላጆች ላይታዘዝ ይችላል እና እዚህ ላይ በጣም ወላጆች focus ማድረግ ያለባቸው ይመስለኛል።
በትክክል ይሄ ወላጆች focus ማድረግ አለባቸው። ጀጅ የሚያደርግ ሰው ቢኖርም ያንን ነገር ትቶ ልጁ benefit የሚያደርግበትን ነገር መግፋት፣ ወደፊት ማምጣት በጣም በጣም አስፈላጊ ነገር ነው። ራስን በእውቀት መገንባት ቅድም ያልነው ነገር ነው። አየሽ፣ ችግር የሚፈታው በእውቀት ነው።
በእውቀት ነው። እውቀት ብርሃን ነው። በጣም።
ማወቅ ነው። ያላወቀ ሰው ልጁን ቆልፎ ምግብ ብቻ እየሰጠ ያኖረዋል። ያወቀ ሰው ግን ለልጁ የሚሆነውን ነገር ሲያደርግ እንዲህ እንዲህ የተለያዩ society ውስጥ ያሉትን judgment ኦች ምናምኖች ምናምኖች ብዙም ከቁም ነገር አይቆጥራቸውም።
እሺ፣ መልካም። እንግዲህ ወደ መጨረሻዎቹ ጥያቄዎች ሳልፍ ኦቲዝም ከሚጥል በሽታ ጋር ያለው ግንኙነት ምንድን ነው?
እንግዲህ በኦቲዝም የሚኖሩ ልጆች እርግጠኝነቱን percent ኡን አሁን ባላስታውስም የሚጥል ህመም ጋራ የተያያዘ ነገር አለው እና የሚጥል ህመም ይኖራቸዋል። ያው እንግዲህ አንደኛው ነገር ቅድም ያልነው ኦቲዝም biological ምክንያቱ እንትን ላይ አንጎል ላይ የሚደርሱ የተለያዩ ጉዳቶችም ኦቲዝም ሊያመጡ ይችሉ የለም። ለምሳሌ በወሊድ ጊዜ መታፈን፣ በወሊድ ጊዜ ልጁ በምጥ ጊዜ ምጥ በጣም ዘግይቶ በተለያዩ ነገሮች መጎተት፣ ጭንቅላቱን መጎተት ሊሆን ይችላል። ወይም በኦፕሬሽን የወለደች እናት የተለያየ complication ማጋጠም፣ ጭንቅላቱ ላይ የተለያየ አደጋ ማጋጠም፣ ከተወለደም በኋላ የተለያየ ጭንቅላቱ ላይ የተለያየ አደጋ ቢያጋጥመው ኦቲዝም develop ሊያደርግ ይችላል። በተጨማሪም የሚጥል ህመም አብሮት ሊኖረው ይችላል። ስለዚህ biological የሆነ ምክንያት አለው ብለናል። Biological የሆነ ምክንያት ካለው አካላዊ ምክንያት የምንለው አንዱ አካላዊ ምክንያት ለኦቲዝም የሚያጋልጠው አካላዊ ምክንያት ለ epilepsy አብሮ ለሚጥል በሽታም አብሮ ሊያጋልጠው ይችላል። ግን ሁሉም ላይ አይደለም። ሁሉም እንደዚህ አይነት ነገር ላይኖራቸው ይችላል። ስለዚህ መከታተል፣ ምክንያቱም epilepsy እና የሚጥል ህመምና ኦቲዝም በጣም associated ስለሆኑ፣ በጣም እንትን ነገር ስለሚያደርጉ፣ በተደጋጋሚ ሁለቱ አንድ ላይ ስለሚታዩ ልጁን መከታተል ይፈልጋል። አለ ወይ እንዲህ አይነት ነገር? ምክንያቱም በትክክል ያልተቆጣጠርነው የሚጥል ህመም የኦቲዝም ምልክቶችን በጣም ሊያባብሰው ይችላል። ልጁን ለአእምሮ አለመብሰል ሊያጋልጠው ይችላል። Intellectual disability ሊያጋልጠው ይችላል። ያ ብቻ አይደለም፣ የኦቲዝም symptom ኦችን በጣም aggravate ሊያደርጋቸው ይችላል። ስለዚህ epilepsy ውን ጥሩ አድርጎ የሚጥለውን ህመም በደንብ አድርጎ control ማድረግ የመጀመሪያው አስፈላጊ ነገር ነው።
ነገሩ ከተለያየ ነገር ጋር associate ሆኖ ሊመጣ ይችላል። ከ ADHD ጋር፣ ሊሆን ይችላል አይደለ?
ሊሆን ይችላል። ሊሆን ይችላል። ግን ኦቲዝም ላይ ግን ይታያል። በቃ ኦቲዝም ያላቸው ልጆች አሁን ለምሳሌ Down syndrome ያላቸው ልጆች ብዙዎቹ epilepsy ያላቸው ብዙ ጊዜ አታስቢ። ከዛ ይልቅ የልብ ችግር አላቸው። Down syndrome ያላቸው ልጆች የልብ ችግር አላቸው። Down syndrome ካየሽ እናት ይዛ ከመጣች የመጀመሪያው ነገር check የምታስደርጊው ልቡን ነው። ልብ ችግር ሊኖር ይችላል ወይ? Down syndrome ካለ ልብ ችግርም አብሮ ስለሚመጣ፣ ኦቲዝምም ካለ epilepsy አለ፣ የሚጥል ህመም አለ ብሎ እሱ መፈለግ ይፈልጋል።
መልካም፣ እንግዲህ በስተመጨረሻ መጽሐፉ ላይ እያነበብኩ ኦቲዝም ያለባቸው ልጆች ለወሲባዊ ጥቃት ይጋለጣሉ ብዙ ጊዜ nonverbal ስለሆኑ፣ የሰዎች ስሜት ስለማይገባቸው እና እንደው ለማህበረሰቡ ምን ትላለህ?
ያው እንግዲህ ኦቲዝም ብቻ የሚለው ሳይሆን any developmental problem፣ ይሄ ከእድገት ጋር ችግር ያላቸው ልጆች ለእንደዚህ አይነት ለወሲባዊ ጥቃት በጣም የተጋለጡ ናቸው። ነገሮችን በትክክል ስለማያውቁ ማለት ነው። እንደው ኦቲዝምን ለይተን የዛሬ topic ስለሆነ ነው እንጂ እንዲህ አይነት ልጆች ለዚህ አይነት ነገር የተጋለጡ ናቸው። የተጋለጡበት ምክንያት ምንድን ነው? ያው ባለማወቃቸው፣ ህመሙ በፈጠረው ጫና ምክንያት ነው። ህመሙ በፈጠረው ጫና ምክንያት ሰዎች advantage ይወስዱባቸዋል። ባለማወቃቸው ራሳቸውን protect ማድረግ አይችሉም። Double triple X stigma አላቸው እንላለን። ሴት በመሆናቸው ይጠቃሉ። የአእምሮ ችግር ስላላቸው ይጠቃሉ። ልጆች ስለሆኑ ይጠቃሉ። ስለዚህ ይሄ በጣም triple የሆነ vulnerability፣ triple የሆነ stigma ነው። እና በተቻለ መጠን ለእነኚህ ልጆች፣ ሴቶች ለሆኑት በደንብ ማስተማር ይፈልጋል። ማስተማር፣ መንገር፣ ለነሱ በሚገባቸው መንገድ ቶሎ ሪፖርት እንዲያደርጉ፣ መነካት የሌለባቸውን ቦታዎች፣ sensitive የሆኑ ቦታዎችን እንዲያውቁ ከስር ጀምሮ build ማድረግ ያስፈልጋል። እንደው ማያውቁ እንኳን ከመሰለን ከአይናችን ላይ እንዳይሰወሩ ሁሌም ትኩረት መስጠት፣ ሁሌም check ማድረግ በጣም በጣም አስፈላጊ ነገር ነው።
መልካም፣ እንግዲህ ዶክተር ዮናስ እኔ ጥያቄን ጨርሻለሁ። በአእምሮ ጤና ዙሪያ እንዲሁም በኦቲዝም እንደው ማህበረሰቡ ቢያውቀው የምትለው፣ ቀረ የምትለው ነጥብ ካለ ለተመልካቾቼ እሱን ብታስተላልፍልኝ።
እንግዲህ በጣም ብዙ ነገር አውርተናል፣ ብዙ ነገር ነካክተናል። የአእምሮ ችግር እንግዲህ በጣም አሁን አሁን በተለይ አሁን ባለንበት ሁኔታ ማህበረሰብ ውስጥ በጣም የኑሮ ጫና ባለበት ሁኔታ፣ ጦርነት፣ መፈናቀል ባለበት ሁኔታ ማህበረሰባችን ለተለያዩ ለአእምሮ ችግሮች የተጋለጠ ነው። እና የተጋለጠ ስለሆነ እንትናችንን ይሄ resilience፣ ይሄ ጥንካሬያችንን በደንብ እዛ ላይ መስራት የሚያስፈልግ ይመስለኛል። በተለይ የእምነት ቦታዎች፣ ሽማግሌዎች፣ እንደዚህ አይነት ሰዎች ወጣቶች ላይ በደንብ ጠንክረው መስራት መቻል አለባቸው። የሃይማኖት አባቶች ወጣቶች እንዴት አድርገው የአእምሮ ጤናቸውን መጠበቅ እንዳለባቸው ማስተማር መቻል አለባቸው። እና አሁን ያለንበት ለወጣቱ በተለይ ለብዙ ነገር የተጋለጠ ስለሆነ ሁሉንም ወጣቶች ማድረስ ስለማይቻል፣ ቅድም እንዳልነው ችግር በእውቀት ስለሚፈታ ማሳወቅ፣ ማስተማር፣ ስለ mental health ማውራት፣ ስለ ራስ ማጥፋት ማውራት፣ ራስ ላይ ጉዳት ስለማድረስ ማውራት፣ መነጋገር፣ መፍትሄ መፈለግ፣ መንፈሳዊ ድጋፍ እንደየሃይማኖቱ ሰው መንፈሳዊ ድጋፍ እንዲያገኝ ለማድረግ መሞከር በጣም አስፈላጊ ነው። ብዙን ነገር ይቀንሰዋል ብዬ አምናለሁ።
አመሰግናለሁ ዶክተር ዮናስ።
አመሰግናለሁ።
ያክብርልኝ።
Thank you በጣም።
Thank you። ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት በኤሚስ ፖድካስት ሲተላለፍላችሁ የነበረውን ቆይታ ነው። የዛሬው እንግዳዬ ዶክተር ዮናስ ነበር። ከዶክተር ዮናስ ጋር እጅግ በጣም ደስ የሚል ቆይታ አድርገናል። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።